ሻሎም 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 ሻሎም። መጥቻለሁ ወደ ኦንላይን ላይ። እንዴት ናችሁ? ደህና አደራችሁ ወይ? እግዚአብሔር አምላክ የተመሰገነ ይሁን። Interesting የሆነው ፕሮግራም እንግዲህ አሁን በዚህ ሰዓት ይጀምራል። ብዙዎቻችን የሚያስተምረው ሌሎቹንም ለማስተማር ለሌሎቹም መልስ ለመስጠት እንዲቻለን መታጠቅ ጥሩ ነው እና ቢኒ በዚህ ቦታ አለ ሊያስታጥቀን ማለት ነው። እና ብዙ deep የማናውቃቸውን ነገሮች ማወቅ ጥሩ ነው፣ መማር ጥሩ ነው። እና እኔ ለመማር በጣም ready ሆኛለሁኝ። ለመጠየቅም በጣም በቀደም ለታ የሚያነሳቸው issue ዎች ሰምቻቸው የማላቅ፣ በፍጹም ሰምቻቸው አላቅም። እኔ በበኩሌ ማለት ነው፣ የእናንተን አላቅም። ግን ምንድን ነው፣ ሰዎች መልስ ስለሚያስፈልጋቸው ለሚጠይቁት ጥያቄ ከተማረ ሰው ደግሞ መማር ጥሩ ነው። የተማረ ይግደለኝ ይባል የለ? እና የተማሩ ሰዎች ሲያስተምሩ ያምርባቸዋል። እና ብዙ የእግዚአብሔርን ነገር ውስጡ ያለ ሰው ነው። ወንጌል የቀየረው ሰው ነው። በወንጌል ደግሞ ብዙ impact እያመጣ ያለ ልጅ ነው። እና ስለዚህ ደህና ናችሁ? የመጀመሪያ ሰላም ልበላችሁ። ቶሎ ቶሎ by the way የምትገቡ ሰዎች ገብታችሁ ጸጥ ካላችሁ ግፍ ነው የሚሆነው። ምን ማድረግ አለባችሁ? Share አድርጉ። ልክ share ስታደርጉ awareness ነው የምትሰጡት። ኬፋ ኦንላይን ገብቷል ማለት ነው። ያው እናንተ እንደምታዩት ሌሎች ቢያዩ ምንም እንደው ደግ ለምን አትሆኑም? ደግ ሁኑ እስቲ በማለዳ share በማድረግ ማለት ነው። Because እናንተ ብቻ የምታዩ ከሆነ ምንም ፋይዳ የለውም። ሰዎች ጥያቄ ሊኖራቸው ስለሚችል share የምትለዋን ንኳት። ዛሬ እንደው share ለሚያደርግ ሰው እንደውም ክፍያ ሁሉ አለ። በተረፈ ሰላም ናችሁ ወይ? እንዴት ናችሁ? ዕለተ ሰንበት እንዴት ነው? ኢትዮጵያ I think መሽቷል አሁን። አሜሪካ፣ ካናዳ አካባቢ ደግሞ እየነጋ ነው። እኛ ጋር አሁን early ጠዋት morning ነው። መጀመሪያ ሰላም ልበላችሁ። ቢኒን እስቲ ምልክት ስጠኝ ቢኒዬ፣ እና ወደ ኦንላይን ላይ ሁሉም ሰው eager ሆኖ እየጠበቀ ነው። ጥያቄዎችን እንጀምራለን። ጥያቄና መልስ አለ። ምልክት በምታሳዩኝ ሰዓት ላይ እስቲ አሁን መጀመሪያ ቢኒን ከመጋበዜ በፊት እስቲ አንድ ሁለት ሰዎች chance ልስጥ እንድጠይቀው የምትፈልጉት ጥያቄ፣ ምክንያቱም መካከል ላይ በጣም ብዙ ጥያቄዎች እያመጣችሁ እየተቸገርኩ ስለሆነ እስቲ ጥያቄ ካላችሁ ጻፉልኝ እስቲ እዚህ ጋር ይሄን፣ ወይ ደግሞ ምልክት አሳዩ። የቪዲዮ ምልክት ያላችሁ ሰዎች እንድትገቡ ላረጋችሁና ጥያቄ ልቀበላችሁ እችላለሁ። እስቲ ይህን ጥያቄ ጠይቅልን። በቀደም ለታ ስለ ተክልዬ ሲናገር ብዙ ነገር ነው እና ሁለት የደህንነት መንገድ አለ ተብሎ ነው የሚታመነው ገድል ላይ ማለት ነው። ያው በሳቸው በኩል መዳን ይቻላልም የሚል ሲያስተምር ነበረ፣ በ evidence ማለት ነው። ስለዚህ ጥያቄ ያለባችሁ ሰዎች ይሄን ጥያቄ እንድታነሳ እንፈልጋለን፣ ጠይቀው የምትሉትን ለመጠየቅ ready ነኝ። እስቲ ጥያቄዎችን አነባለሁ ወይ ደግሞ ወደ ቪዲዮ ላይ ጠራችኋለሁ ጥያቄ እንድታነሱ። እንኳን አብሮ አደረሰን መሰረት። ሰላም ሰላም፣ ሻሎም። ቢኒ፣ በዚህ አጋጣሚ እንድትገባ ቶሎ ጋብዛለሁኝ። አንተንም ወደ ኦንላይን ለናና ልይህ፣ ግን ጥያቄዎችን at least እስቲ ዛሬ ለእነሱ ደግሞ ቅድሚያ እንስጥና ለዛ ብዬ ነው አንተም ትንሽ late እያደረኩ ያለሁት። ጥያቄ ያላችሁ? አንዱ ምን አለኝ በውስጥ መስመር፣ maybe online ላይ ልትኖር ትችላለህ እና ታርፋለህ አታርፍም ብሎ ጻፈልኝ። እና አረ ምንድን ነው፣ ምን አረግኩኝ ስለው፣ በቃ አሁን የምታደርገው እኔን በቃ አሁን ታቆማለህ ታርፋለህ አታርፍም ሲለኝ፣ አይ በቃ አይ በአካልም ልታገኝና ልታናገረኝ ከፈለግ እመጣለሁ፣ የዛሬ ሳምንት ወደ ኢትዮጵያ ስለመጣ እዛ እንገናኛለን ስለው፣ አሀ ሽጉጥ አለ ማለት ነው አለኝ። አረ እኔ ሽጉጥ የለኝም፣ ሽጉጤ የሚባል አጎት ነው ያለኝ አልኩት። እና ለማንኛውም ይሄ መማማሪያ ስለሆነ አንዳንድ ሰዎች አትቆጡ፣ aggressive አትሁኑ። አጎቴ ሽጉጤን ላስተዋውቀው ነው እንጂ እኔ ሽጉጥ የለኝም። እና መማማር ጥሩ ነው። Just አለመስማማት agree አለማድረግ ይቻላል፣ ግን ወደ ቁጣ ወደ ንዴት ውስጥ ገብቶ by the way በጣም ከሱ ልጅ ጋር ደግሞ በጣም ፍቅር በፍቅር ሆንን። ከዛ በኋላ ብዙ አወራን። አንዳንድ ጥያቄዎችም ለማንሳት እንደሚፈልግ ነገረኝ። በረድ ብሎ በስነ ስርዓት ደስ በሚል ሁኔታ ነው ያወራኝ። እሺ፣ share እያደረጋችሁ እንዳለ ይሰማኛል። እሺ፣ ራእይ በሚባል መጽሐፍ፣ እስቲ ራእየ ማርያም በሚባል መጽሐፍ መንግስተ ሰማያት፣ እስቲ ቆይ ቆይ፣ እስቲ ይሄን ላንብብና ልጻፍለት ለቢኒ። ራእየ ማርያም በሚባል መጽሐፍ መንግስተ ሰማያት የማይገቡ ብሔር ብሔረሰቦች ተጠቅሶ ይገኛል የሚባለው ነገር እውነት ነው ወይ? እሺ ቢኒ ሰምተሃል? እሺ ቆይ ልጻፈው። ይኸው ሰምቼ የማላውቀው ነገር ሁሉ ነው ያለው። እሺ፣ መንግስተ ሰማያት የማይገቡ ብሔር ብሔረሰቦች። እሺ፣ ራእየ ማርያም የሚባል መጽሐፍ ጣት አውጡ የምታውቁ ሰዎች፣ ራእየ ማርያም የሚባል መጽሐፍ። ቢኒ ና እስቲ እጅን አሳይ። እሺ፣ አንድ ጥያቄ ተቀብያለሁ። ሌላ ጥያቄ ያለው ሰው አለ? ጥያቄ እንደው በእውነት የኦርቶዶክስ እምነት ተከታይ ጓደኛ ኖሯችሁ እናንተ ብቻ ገብታችሁ እዚህ ጋር የምታውቁ ከሆነ ግፍ ነው የሚሆንባችሁ። Because እንደነዚያ ጥያቄዎች መመለስ ስላለበት share አድርጉት። Share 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 አድርጉት። ቢኒ ወደ ኦንላይን እንድትመጣልኝ ጠይቃለሁ። እሺ፣ እንደውም ጥቅስ ሁሉ ጻፈች አንዷ፣ ጌታ ይባርካትና ምንድን ነው የሚለው እስቲ? ራእየ ማራፍ ማርያም ራእይ ምዕራፍ 12 ሙሉ ሰላም የመጽሐፍ ቅዱሱን ነው እህቴ አስኒ ዘውዱ፣ የመጽሐፍ ቅዱሱ ራእይ ነው ወይስ ራእየ ማርያም የተባለውን ነው እየጠየቅሽው ያለውን? Clear አድርጊልን። Come on ቢኒ፣ ኦንላይን ላይ ናለኝ። ቢኒ okay፣ አይቼዋለሁ። ቢኒ invite ላደረገው ነው። Chance ኡ ተሰጥቷችሁ አልመለሳችሁም።
ሰላም
ቢኒ good morning፣ ሻሎም።
ሁሉ ሰላም ነው ኬፍሽ?
እንዴት አደርክ?
ጌታ ኢየሱስ ይመስገን።
እግዚአብሔር ይመስገን። እኔም ደህና ነኝ በጣም።
ተወለደ።
ዕለተ ሰንበት እንዴት ነው?
መላእክቶች መጥተው የምስራች ያበሰሩበት ቀን ነው። ደስ ብሎናል።
እግዚአብሔር ይመስገን። በጣም ነው ደስ የሚለኝ እሱ ክፍል ቢንዬ።
በጣም ደስ የሚል ነገር ነው። ሉቃስ ወንጌል ምዕራፍ 2 ቁጥር 11 ላይ መላእክቶች መጡና የምስራች አሏቸው ለእነዛ እረኞች።
ይገርማል።
Because ኢየሱስ ባይወለድ ኖሮ ዛሬ የት ነበርን ብትል ሁላችንም የለንም። በአዳም ኃጢአት ምሕረት የሌለው ሞት። ሉቃስ 2 ቁጥር 11። አትፍሩ፣ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ሃሌሉያ! አትፍሩ፣ አትፍሩ፣ አትፍሩ።
አሜን።
ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሆነ ተወልዶላችኋልና። ይህ ትልቅ የምስራች ነው። ዛሬ እስቲ ከመጀመራችን በፊት ኬፍሻ ያንተን መዝሙር፣ ያቺ የምንወዳት መዝሙር
ልትጋብዘን ነው?
እሷን መዝሙር ልጋብዛችሁ። አንተ ደግሞ እዚሁ live ላይ፣ live YouTube ሳይሆን live ላይ ነው የምንሰማ።
እሰይ፣ እኔም ዘምራለሁ።
እቺ መዝሙር በጣም የምትወደድ ነች።
እንኳን አደረሳችሁ፣ እንኳን አደረሳችሁ። እኔም ከቢኒ ጋር
አንተ እየዘመርክ እናምልክ እስቲ። ወዳጅ አንድ ወዳጅ አለኝ ለኔ
ለኔ የሞተልኝ፣ አንድ ወዳጅ
አንድ ወዳጅ ያለኝ ለኔ
የሞተልኝ።
አንድ ወዳጅ ያለኝ ለኔ
የሞተልኝ።
ሃሌሉያ።
አንድ ወዳጅ
አንድ ወዳጅ
ያለኝ
ለኔ
የሞተልኝ።
ቅጣቱን የተቀበልኝ
አበሳዬን ከኔ ወሰድክልኝ።
የተቀጣህልኝ አበሳዬን ከኔ ወሰድክልኝ። ጌታ ተባረክልኝ፣ ኢየሱስ
ኢየሱስ ተባረክልኝ።
ሃሌሉያ። ጌታ ተባረክልኝ፣ ኢየሱስ የተቀጣህልኝ አበሳዬን ከኔ ወሰድክልኝ። የተቀጣህልኝ አበሳዬን ከኔ ወሰድክልኝ። ጌታ ተባረክልኝ፣ ኢየሱስ ተባረክልኝ። ጌታ ተባረክልኝ፣ ኢየሱስ ተባረክ። ኦ
አሁን ይሰማል?
ሃሌሉያ። ነፃ ነህ ብሎኛል።
ቢኒ volume ከፍ አድርግላቸው። Volume volume ይላሉ።
ለእኔ መልካም በማሰብ የታወቀው፣ መልካም በማሰብ የታወቀው፣ ለእኔ መልካም በማሰብ የታወቀው፣ ሃሌሉያ። መልካም በማሰብ
የታወቀው
እሱ እግዚአብሔር ነው፣ እግዚአብሔር ነው፣ እሱ እግዚአብሔር ነው፣ እግዚአብሔር ነው፣ እሱ ጌታዬ ነው፣ ጌታዬ ነው፣ እሱ ጌታዬ ነው፣ ጌታዬ ነው። አሃ።
ሽቦ የያዘኝ ሌላ
ለኔ
መልካም
የታወቀው መልካም
በማድረግ የታወቀው
ለእኔ መልካም በማሰብ የታወቀው፣ መልካም በማሰብ የታወቀው እሱ እግዚአብሔር ነው፣ እግዚአብሔር ነው፣ እሱ እግዚአብሔር ነው፣ እግዚአብሔር ነው፣ እሱ ጌታዬ ነው፣ ጌታዬ ነው፣ እሱ ጌታዬ ነው፣ ጌታዬ ነው።
ጌታ ኢየሱስ ስሙ ይባረክ። ኬፋ በጣም ነው የምንወድ በዚህ መዝሙር በእውነት ባርከህናል። ለጸሎት በጣም የሚያነሳሳ መዝሙር፣ ልዩ መዝሙር፣ እንድንወድህ ያደረገን መዝሙር።
Thank you.
ኢየሱስ ክርስቶስ ጌታ ነህ፣ እናከብረሃለን፣ እንወድሃለን።
Thank you. አሜን አሜን።
አንተ የዛሬ 2000 ዓመት ወደዚህ ምድር መጥተህ እግዚአብሔር አምላክ ሆይ በእረኞች የምስራች ተሰብኮልን ከዛ ጊዜ ጀምሮ ይኸው በሰላም አለን፣ በደስታ አለን፣ በፍቅር አለን። እግዚአብሔር ሆይ ደግሞ ይሄ ብርሃን ያልገባቸው፣ ይሄ ወደ ዓለም የመጣህበት ምክንያት ያልገባቸው ወገኖቼ ዛሬ መፈታት እንዲሆንላቸው፣ እውነትን እንዲያውቁ እግዚአብሔር አምላክ ሆይ ጠላት አእምሯቸውን ያሳወረባቸው በኢየሱስ ክርስቶስ ስም ይህ ብርሃን እኛ ውስጥ የገባው ሰላም እኛ ውስጥ የገባው ብርሃን እንዲገባላቸው በጌታ በኢየሱስ ስም እጸልያለሁ።
አሜን አሜን
እግዚአብሔር ይህን መድረክ አክብረው፣ እግዚአብሔር የሚያዳምጡትን ሁሉ ባርካቸው በኢየሱስ ክርስቶስ ስም።
አሜን አሜን
ሰላም ለኢትዮጵያ፣ መፈታት ለኢትዮጵያ፣ መዳን ለኢትዮጵያ፣ ለኤርትራውያን በሙሉ።
አሜን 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 አሜን
ሃሌሉያ አሜን።
አሜን። ቢኒዬ እንኳን አደረሳችሁ። ከኔና ከቢኒ ይድረሳችሁ።
እንኳን አደረሳችሁ። መልካም ገና ቅዱሳን፣ እንወዳችኋለን።
Yeah እግዚአብሔር ይመስገን። አሁን እንግዲህ ወደ interview ኣችን ልንገባ ነው። አሁን የገባችሁ ሰዎች share የምታደርጉበት ዋና ዓላማው ሌሎች ሰዎች እንዲካፈሉ ነው። At least በሌላ መድረስ እንኳን ባትችሉ፣ ሄዳችሁ በየመንገድ መስበክ ባትችሉ፣ አሁን ይህን ስብከት መስማት የሚችሉበትን opportunity ዎችን አመቻቹ እስቲ። ምክንያቱም share በማድረግ አይደለ እንደ ቢኒ?
Yes, መስማት አለባቸው ሰዎች እስኪመጡ እንዲያውም አንጀምርም። 300 መድረስ አለበት። ምክንያቱም important አስፈላጊ ነገር ነው የምንነጋገረው።
Yeah
Share አድርጉ።
Yeah እና yeah
ምክንያቱም አንድ ሰው እንዲህ አለኝ ትላንትና የ live አገልግሎት የእንትን የስልክ አገልግሎት ነበረን በፓልቶክ ማለቴ እና ጴንጤዎች selfish ኦች ነን አለ። እኔ ጫት በምቅም ሰዓት አለ ወንጌል አይመሰክሩልኝም ነበር። እነሱ ውስጥ ያለውን ሰላም እኔ በክላሽ ራሱ አስገድደው ወደ ጌታ እንዲያመጡኝ ነበር ከገባኝ በኋላ እውነት አለ። ስለዚህ ሰዎች እንዲሰሙ የምንችለውን ያህል መጣር መቻል አለብን። ይስሙ ይስሙ፣ እኛ ማሰማት ነው ያለብን እና share አድርጉ። 300 ሰው ካልገባ አንጀምርም። እስከዛ ዝማሬውን እንደግመዋለን።
Yeah
የኬፋን ዝማሬ ደግሜ ልጋብዛችሁ በጣም ስለምወደው መዝሙር።
በዚሁ አጋጣሚ ቅድም አንድ ጥያቄ ቀርቧል ቢንዬ፣ እሱንም ምንድነው ራእየ ማርያም ላይ ብሔር ብሔረሰብ የማይድኑ ብሔር ብሔረሰቦች አሉ የሚል ጥያቄ እዚህ ጋር ተነስቷል።
ምንድን ነው?
አንድ ይሄን እንደ ጥያቄ ዝም ብለን በአእምሮ እንድትይዘው ነው። እኛ ወደ ገደለው ነው የምንገባው ወደ ቅድሙ እና ግን አሁን ምንድነው ጥያቄዎችን በዚሁ አጋጣሚ እቀበላለሁኝ።
Okay
ጥያቄ ካላችሁ ጻፉልኝ። ከዛ በኋላ የእናንተን ጥያቄ ደግሞ ወደ ሌሎች አደርሳለሁ ማለት ነው። አያችሁ share እያደረጉት ነው አሁን እና share ማድረጋችሁ በጣም የሚጠቅመው awareness ነው የምትሰጡት እና ሌሎችም ሰዎች እናንተ wall ላይ እንዲያዩ እኔ ጋር friend ያልሆኑ ሰዎች እንዲያዩ ይረዳል። ቢኒ በቀደም ለታ ሲያነሳቸው የነበሩ ቢኒ ትንሽ አንዳንድ ነገሮችን revised እያደረግ ከዛ ወደሚቀጥለው እንሂድ ወይስ እንዴት እናደርግ?
እሺ። ጌታ ኢየሱስ ስሙ ይባረክ።
እስቲ yeah
ቅዱሳን እንወዳችኋለን። ዋናው ዓላማው ምንድን ነው? ቤተክርስቲያን የተሳሳተችበትን ነገር ባለፈው አቅርቤያለሁ። ኬፋም ለመጀመሪያ ጊዜ ነው የሰማኸው። በጣም ስትደናገጥ አይቻለሁ። ምክንያቱም ያስደነግጣል። አሁን ለምሳሌ በወንጌል ያደጋችሁ ልጆች፣ ወንጌል ሰምታችሁ ወደ ጌታ የመጣችሁ ልጆች፣ የምስራች ተሰብኮላችሁ የመጣችሁ ልጆች ይህን ስትሰሙ ትደነግጣላችሁ።
Yeah በጣም በጣም ቢኒ በጣም
አዎ፣ ግን ምንድነው እኔ የምናገረው ኃላፊነት እንዲሰማችሁ ነው። ማለት ሃይማኖት ሰርተን የተቀመጥነው ተሳስተናል ለማለት ነው። ሃይማኖት የለም። አሁን ስህተቱ ያለው የመጀመሪያዋ ትክክለኛዋ ቤተክርስቲያን ኦርቶዶክስ ቤተክርስቲያን፣ ቀጥተኛዋ ቤተክርስቲያን።
ሃይማኖት የለም ማለት ምን ማለት ነው ቢኒ?
ሃይማኖት ምን መሰለህ፣ ሃይማኖት የሚባል በሰማይ አይታወቅም። ቡድን ነው ያለው። አሁን ስታየው ቡድን ነው ያለው። መጽሐፍ ቅዱስ ላይ በእርግጥ ሃይማኖቴን ጠብቄያለሁ የሚለውን ሰዎች ይይዙና ሃይማኖት ኦርቶዶክስ ከሚለው ጋር ያገናኙታል።
Yeah
ገብቶሃል? ሃይማኖት የሚባል የለም። ሃይማኖት የተጀመረው በክርስቶስ ነው። ክርስትና የሚል ሃይማኖት እንዳለ አውቃለሁ። ክርስትና title ሳይኖር ክርስትና በቃ ክርስትና በክርስቶስ ክርስቲያን የተሰኙ ሐዋርያት ሥራ ምዕራፍ 11 ቁጥር 28 ላይ ስታይ ክርስቲያኖች ብሎ የሰየሟቸው እንዲያውም አህዛቦች ናቸው።
ሃይማኖት የለም ነው የምትለው ቢኒ?
አዎ ክርስቲያን ነው ያለው። ክርስቲያን ብለህ አሁን ለምሳሌ ካቶሊክ፣ ኦርቶዶክስ፣ ጴንጤ የሚል የለም። እነዚህ title ኦች የሉም። በሰማይ የሚታወቀው በክርስቶስ አምኖ የሚመጣ ክርስቲያን።
Yes.
ክርስቲያን የሚለውም አይደለም እግዚአብሔር የሚያውቀው፣ በክርስቶስ የመጣ፣ በልጁ ደም አምኖ የመጣ። እና ቤተክርስቲያኗን ምንድን ነው ያሳሳቷት ብለን ስናይ እነዚህ ድርሳናትና ገድላት የስህተት ትምህርቶች ከጊዜ በኋላ ገቡና ሰዎቹን ከእውነተኛው ወንጌል ወደ ውጭ አውጥተውታል፣ መንገዱን አስተውታል የሚለውን ነው ከአንተ ጋር ያወራ ነው። እና እንግዲህ እኛ ከዛ በፊት እየሰራን ያለነውም ይህንኑ ነው። እኔና ትዝታ ሸዋለን መናፍቅ ማን ነው የሚል፣ መናፍቅ ማለት የነፈቀ ወይ ደግሞ የተጠራጠረ ወይም ደግሞ የተሳሳተ ብለው ነው የሚያስተምሩት።
Okay፣
የተሳሳተው ማን ነው የሚለውን ደግሞ እኔ በማስረጃ እያቀረብኩ ነው።
እሱ ነው በቃ።
ይሄንን ነገር ወደ እውነተኛው ነገር ሰው ግንዛቤው እንዲሰፋለት እያደረግኩኝ ነው ያለሁት እና ብዙ ሰዎች እየተረዱ ነው፣ አያውቁትም። ገብቶሃል? ልክ እንዳልኩት አንተም አታውቀውም ነበር፣ አሁን እያወቅከው ነው። እዚህ ብዙ ሰዎች ላይ ራዕይ መጨመር ነው አላማዬ። ራዕይ ይሄ ነገር ገብቶት ሰው ያ ትውልዳችንን ይዘን ወጥተን በአንድ ላይ አብረን መጸለይ እንድንችል፣ በአንድ ላይ አብረን ማምለክ እንድንችል ክርስቲያን በክርስቶስ ክርስቲያን የተሰኘ ትውልድ መፍራት አለበት። Religion
ቢኒ አለ፣ ቢኒ አለ መስመር ላይ አልወጣም። ቢኒ ያለ አይደል? ቢኒ ተመልሰህ መጥተሃል።
ስልክ እየበጠበጠ ነው። አትደውሉ ቅዱሳን፣ live ላይ ነኝ፣ አትደውሉ፣ አትረብሹ። እና በዚህ መልኩ ነው ትውልዳችንን ያሳተው። መጽሐፍ ቅዱስ ላይ አይተህ ከሆነ እግዚአብሔርን ያሳቱ ማለት የእስራኤልን ሕዝብ ያሳቱ ነገስታቶች እንደነበሩ ይናገራል መጽሐፍ ቅዱስ። ለምንድን ነው? ሰይጣን መቼም ክፉ ነው አይደለ? ሙሴ እንኳን በሲና ተራራ ላይ 40 ቀን በቆየ ሰዓት እንደዛ ተአምር አይተው ባህር ተከፍሎ አይቶ ያለፈ ህዝብ ወዲያው ነው እግዚአብሔርን የካደው።
በጣም
የሰው ልጅ ባህሪ ከባድ ነው። ከሰይጣን ጋር በጣም ሰይጣን በዚህ ዓለም ላይ ትልቅ ስራ እየሰራ ነው ያለው። ሰውን ለማሳት it's easy for him። እና ምንድን ነው ያደረጋቸው? ሙሴ 40 ቀን ስለጠፋ አምላክ ያስፈልገናል ብለው አሮንን አስጨነቁት። ከዛ በኋላ እንዴት ያለ ጣዖት ሰርተው ጠበቁት። ሙሴም በዛ ብስጭት ያንን የክብር ጽላት ሲሰባብረው እናያለን። እና ወደ ኋላም ስታይ ብዙ ብዙ ነገስታቶች እስራኤል ውስጥ ተነስተዋል። በተለይ ኢዮርብዓም የተባለ ንጉስ ምንድን ነው የራሴን ድምፅ ሰማሁት መልሼ፣ ግራ ገባኝ።
አሁንስ ቢኒ?
አሁን ጥሩ ነው። ልቀጥል?
እሺ፣ አዎ፣ ቀጥል ቀጥል፣ እየሰማን ነው።
Oh.
Hello ቢኒዬ፣
Oh, something wrong። ወጥቼ ልግባ።
አሁንስ? Hello ቢኒዬ አለክ? እሺ፣ ቢኒ እንደገና ተመልሶ ይገባል። ቢኒ እንደገና ተመልሶ ይገባል። Accept አደርገዋለሁ እና ተመልሰ ግባ። እሺ፣ እንደገና ላስገባው ነው። No way. Okay፣ ይኸውና። እሺ ቢኒ ተመልሰ መጥተሃል። እሺ
ኬፋ
okay፣ አሁን ተመልሰ መጥተሃል። እሺ
No, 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 something wrong።
አሁንም አሁንም ትክክል አይደለም።
ልክ አይደለም።
ዋ እንዲህ ማድረግ ትችላለህ። ተመልሰ መግባት ትችላለህ። ቢኒዬ አይሰማም? ኦ ድምፅ አይሰማውም።
Yeah, ተመልሼ ልግባ።
አንድ ወዳጅ አንድ ወዳጅ አለኝ አላችሁ ቅዱሳን፣ እኔም አለሁ። የኔ በጣም እንግዲህ ኔትወርኬ በጣም አሪፍ ነው። ቢኒ የራሱን ድምፅ እየሰማ ነው እና አሁን የማነሳው ጥያቄ በቃ በቀጥታ ወደ ዋናው ጥያቄ ነው የምገባውና interesting በጣም እሺ ቢኒን ተመልሰ ግባ ግባ ግባ። Okay፣ እንደገና add ላድርገው። እሺ፣ what? ቢኒ ኦንላይን ላይ ቢመጣልኝ ጥሩ ነው። እስካሁን አላየውም ቢኒ። እሺ፣ በጣም ይቅርታ ስለተፈጠረው። እሺ፣ እስቲ እንደገና ልሞክር። Oh my God፣ አሁንም ቆይ። Okay፣ inbox ላድርገው፣ አንድ ጊዜ ጠብቁኝ። Something wrong፣ ምን እንደተፈጠረ አላውቅም። ምናልባት ደግመን መግባት አለብን ወይስ አላወኩኝም። ኔትወርክ ላይ ቢኒ እንደሌለ ነው የሚያሳየኝ። ቢኒ ኦንላይን ላይ፣ ቢኒ ኦንላይን ላይ ና። Yeah፣ አሁን መጥቷል ቢኒ። ቢኒ አሁን መጥተዋል። ይሰማል? አሁን
ኬቪን፣
ምን ተፈጠረ እባክህ?
አሁን እንዴት ነው?
ተጠለፍን እንዴ? ምንድን ነው? ጠለፋ ነው?
Something የሆነ ስልክ ተደወለልኝና ስልኩን reject አደረኩት። ከዛ በኋላ ግን ይሄ ነገር መፈጠር ጀመረ። ያወራሁትን record አድርጎ ይቆይና መልሶ ደግሞ ድምፄን ሰማዋለሁ።
እሺ ቢኒ፣ አሁን ወደ ጥያቄያችን ልገባ ነው።
እሺ።
ገድሎችን በእግዚአብሔር ቃል ሲታይ ሲመዘን እስቲ በዛ በትናንት በጀመርነው በዛ እንድትቀጥልልኝ እፈልጋለሁ።
አዎ፣ እንግዲህ እንዳልኩ ነው ኬፋ፣ እኛ አሁን criticize የማድረግ ጉዳይም አይደለም።
Okay።
አሁን ሰዎች የሚመስላቸው የሆነ ቡድን ልናስፋፋ
ላቋርጥ ላቋርጥ ላቋርጥ፣ ስለ ኦርቶዶክስ ቤተክርስቲያን ጠንካራ ጎን የምትለውን፣ right ነው ይሄ ነገር የምትለውን ነገሮችን፣ አንዳንድ ነገሮችን ስላለፈውም ስለ አሁኑም እንድትነግረን እንፈልጋለን።
Okay፣ ጥሩ።
እስቲ ከዛ እንጀምር መጀመሪያ።
እሺ። ምክንያቱም ጠንካራ ጎኗን ሰው እንዲያቅላት ነው እኛ እያደረግን ያለ ነው እንጂ ድካሟን እየገለጥን አይደለም። ጠንካራ ጎኗ የድሮ ስሟ ራሱ ኦርቶዶክስ ነው፣ ቀጥተኛ ማለት ነው። ያ ጠንካራ ጎኗና መሰረቷ ይመለስ፣ ወደ ነበረችበት እውነት ትመለስ። ገብቶሃል? ሰው ደንግጦ በቃ ወጥቶ ሮጦ ሌላ ሃይማኖት፣ አሁን ፕሮቴስታንትን ስታያቸው እኮ መሆን ፈልገው አይደለም። እዚህ ጋር ግን ትክክለኛ ያለው ነገር ስላገኙ ነው። ፕሮቴስታንት ብሎ አሁን የምንላቸው ወይም በሉተር የመጣው እምነትን ስታየው ትክክለኛው የመጀመሪያው የኦርቶዶክስን doctrine ነው። በአብ ወልድ መንፈስ ቅዱስ የሚያምኑ ነው፣ በስላሴ የሚያምኑ ነው። አለቀ። የመጀመሪያውን ፓትርያርክ ስታየው ፍሬምናጦስ ይባላል። አባ ሰላማ ወይም ከሳቴ ብርሃን፣ ሶስት አይነት ስሞች አሉት። የኢትዮጵያ የመጀመሪያው ፓትርያርክ ነው። እና ይሄ ሰው ግሪካዊ ነው። ኢትዮጵያ ውስጥ ጥሩ የሆነ የክርስትናን እምነት አስፋፍቷል። ኢትዮጵያ ውስጥ ጥሩ የሆነ የክርስትናን እምነት አስፋፋ። በቃ በስላሴ ይታመናል፣ በአብ ወልድ መንፈስ ቅዱስ፣ በክርስቶስ አዳኝነት ይታመናል። የሚገርም በዛን ሰዓት በዓላቶቿ እንኳን አራት በዓላቶች ነው የነበሩት። ማለት ከውልደቱ እስከ እርገቱ። ሌላ በዓል አሁን ይሄ ከ1 እስከ 30 የሚከበርም በዓል አልነበረም። ክርስቶስ የተወለደበት፣ የተሰቀለበት፣ ሙታነ ትንሣኤ እና ጥምቀቱ ይከበራሉ። እነዚህ በጣም ትክክል ክርስቶስ የሚገልጹ ናቸው። Even በዓላቶቿ እንኳን ስዕላቶችን ብታይ በድሮ ዘመን ስዕል እንደዚህ ቤተክርስቲያን ላይ ተለጥፎ አልነበረም የምታየው። ስዕላት በመጽሐፍ ላይ ነው። መጽሐፍ ለምንድን ነው? እነዚህ መስማት የማይችሉ፣ ማንበብ የማይችሉ እና እነዚህ ጆሮ መስማት የተሳናቸው የሚባሉትን በስዕል ያሳያቸው ነበር። እንደዚህ የተሰቀለላችሁ ሰው አለ፣ ነፍሳችሁን ያዳነ እያሉ በስዕል እየገለጡ ያስተምሩ ነበር። This is good። የስዕል አመጣጡም ያ ነው። እና ጠላት ክፉ ነው። ወደዚህ ዘመን ስንመጣ ስዕሉን ራሱ የመዳኛ መንገድ አድርጎ ተጠቀመበትና ህዝቡን አሳተ። ስለዚህ
ዋናው ዓላማው የተጀመረበት
መልካም ነገር ነው፣ ለማስተማር ነው፣
ለመስማት ለተሳናቸው። አዎ።
ለማስተማር ነው፣ ለማስተማር ነው። በዓላቶቿን ብታይ ራሱ ስትቃኛቸው ወደ ድሮ ስትመለስ እነዚህ ናቸው የክርስቶስ ከመወለዱ አንስቶ እስከ ትንሣኤ ያሉ በዓላቶች ነው የነበሩት። ልክ እሱ ሰውየው ይሄ ፓትርያርክ ክርስትናን ኢትዮጵያ ውስጥ ያስፋፋው ሰው ልክ ሲሞት ነው ችግር የተፈጠረው። በእርግጥ አሁን ኦርቶዶክስ ቤተክርስቲያን የምትለው ነገር አለ። ለምሳሌ ጃንደረባው፣ ኢትዮጵያዊ ጃንደረባው ፊልጶስ ያጠመቀው እሱ ኢትዮጵያዊ ነው ምናምን ይባላል። በታሪክ ስትሄድ ግን እሱ ኢትዮጵያ ውስጥ መጥቶ የሰራው ስራ የለም። ክርስትና ስራ የጀመረው በእኚህ ሰው ነው፣ በእኚህ አባት ነው። በእኚህ አባት ነው። ትልቅ ስራ ሰርተው ነው ያለፉት ኢትዮጵያ ውስጥ። ስለዚህ እሳቸው ሲሞቱ ኢትዮጵያውያን የእሳቸውን ተረክበው መስራት ሲገባቸው እኛ አንችልም ብለው ለግብፅ አስረከቡ ስልጣናቸው። ግብጾች ይህን ሲረከቡ በአመት አንዴ መጥተው አገሪቷን ባርከው ወርቅና ብር ይዘው ነው የሚሄዱት ወደ ሀገራቸው እንጂ ምንም ለኛ የፈየዱት ነገር የለም። 1600 ዓመት አስበው። ግብጽ ቋንቋቸው አረብኛ ነው፣ በባህላቸውም አንመሳሰልም። እነሱ መጥተው ይሄ ቅዱስ ነው ያሉን ነገር ሁሉ ቅዱስ ነው፣ ዝም ብለን እንቀበላለን። ፖለቲካም አለ ይባላል፣ በአባይ ጉዳይ የተያያዘ የእኛን እድገት አይፈልጉትም ይባላል። በኋላ ግብፅን እስላም ወረራት፣ እስልምና ወረረና ተቆጣጠራት። ከዛ በኋላ የሚመጣው ጳጳስ ራሱ የከሊፋውን ፍቃድ እያገኘ ወደ ኢትዮጵያ መምጣት ጀመረ። በትክክል በቤተ ክርስቲያን ታሪክ አለ። አንድ ሙስሊም ሼህ ቆብ አልብሰውት ቄስ ነው ብለው ወደኛ ሀገር ልከውታል። እስልምናን አስፋፍቷል በምድራችን ላይ። ምክንያቱም እስልምናን ኢትዮጵያ ካላስገቡት ሀገሮች አንዷ ብትሆን እስልምናን አልተቀበለችም። ሌሎቹ በእስልምና በሙሉ ተወረዋል። ሶማሌን ብትወስዳት፣ ግብፅን ብትወስዳት፣ እነ የመን እነ ማን አለ በእስልምና ያልተወረረ? ኢትዮጵያ ብቻ ነች ጠንክራ ኦርቶዶክስ ተዋግታ እስልምናን protect ማድረግ የቻለች በምድራችን። ግብጾች በተንኮል ታዲያ ስለማይችሉ በጦርነት ያደረጉት ምንድን ነው? ጳጳሱን ሼኹን ጳጳስ አድርገው መላክ እኛ ጋር ነበረባቸው። ይሄ ሚስጥር አለ። ስለዚህ ይህን ሁሉ ዓመት ሲኖሩ ምንም ለክርስትና ለወንጌሉ የሰሩልን ስራ የለም። ብትሄድ ሀገራቸው ግብጽ ያላቸው ኦርቶዶክስ 10% አይሆንም፣ ሙስሊም ነው በሙሉ ይወራቸዋል። ግን ጥቂቱ ኦርቶዶክሶች መጽሐፍ ቅዱስ የሚያውቁ ናቸው፣ ኮሌጅ ያላቸው ጠንካሮች ናቸው። እኛ ጋር ያለ ግን እንደዛ አይደለም። ምክንያቱም ወንጌል አይምሮን ይከፍታል። ወንጌል ስልጣኔን ያመጣል፣ ብልጽግናን ያመጣል፣ የሰዎችን አስተሳሰብ ያነቃል። እና ያንን እንዳናውቅ የተደረገው እነዚህ መሪዎች ስለነበሩ ነው። በአንድ ወቅት በ10ኛው ክፍለ ዘመን ያንተ መዝሙር ዛሬ በቃ ውስጥ ገብቷል እና በ10ኛው ክፍለ ዘመን ኢትዮጵያ የራሷን ጳጳስ ለመሾም ሞክራም ነበር።
Okay.
ሰይጣን ክፉ ነው መቼም። የሆነ እንትን መጣና ራብ መጣና ድርቅ ነገር ሲመታት ደንግጠው ኢትዮጵያውያን ብለው ግብጾች ምን እንደጻፉ ታውቃለህ? ከራሳቸው መምህራን ሊሾሙ ፈልገው በድርቅና በራብ ተመቱ ብሎ በሀገራቸው በጋዜጣ በምን ተነገረ። ኢትዮጵያም ደነገጠች፣ የኢትዮጵያ ሕዝብም ደነገጠ። ከእግዚአብሔር የመጣ መቅሰፍት ነው ብለው ተቀበሉት ማለት ነው። ከዛ መሐመድ ወረራም በኢትዮጵያ ውስጥ ትልቅ ተጽዕኖ አምጥቶብናል፣ የሙስልምና ወረራም። ከዛም አልፎ ዮዲት ጉዲት የምትባል ደግሞ አይሁዳዊት ለ40 ዓመት ገዝታ ነበር። ገብቷል። እምነቱ እንዲህ እየተዳከመ መጣ ልልህ ነው። ጥሩ የነበረውና ቀጥተኛ የነበረው እምነት በእንደዚህ አይነት ችግሮች እየተዳከመ መጣ። ዮዲትና መጽሐፎችን ሁሉ አቃጠለች። የቤተክርስቲያን ታሪክ የተያዙትን መጽሐፎች ሁሉ አቃጠለች። ከዛ በ13ኛው ክፍለ ዘመን ደግሞ እነ ተክለ ሃይማኖት የተነሱበት ዘመን መጣ። እነሱ በተነሱበት ዘመን አንድ ንጉስ ምን አሉ? ማርያም ለስዕሌ ስገዱልኝ ብላ በራእይ ታየችኝ አሉ። በ13ኛው ክፍለ ዘመን የተነሱ ዘርዓ ያዕቆብ ሳይነሳ በፊት ማለት ነው። ኦ ንጉሱ ያሉትማ ትክክል ነው ተባለና አጸደቁላቸው። ንጉሱ ያሉትማ ትክክል ነው ተብሎ ያ ልምምድ የጀመረው በ13ኛው ክፍለ ዘመን መጨረሻ አካባቢ ነው። ይህ ነገር ሲሆን ቤተክርስቲያንን affect ማድረግ ጀመረ። ያለ እውቀት የሆኑ በዛን ሰዓት ጦርነት ተነስቷል ይባላል ኢትዮጵያ ውስጥ። ለምሳሌ የዛጉዌ መንግስት የሚባል አለ። የዛጉዌ መንግስትን ጥሎ ይኩኖ አምላክን ለማምለክ ተክለ ሃይማኖት ከቤተ ክርስቲያን ወገን ሆነው ከንጉሱ ጋር አብረው ሆነው ተዋጉ። ሲዋጉ ያኔ የነበረው መንግስት እንዴት መሰለ? ለምሳሌ ላስታ ወይም ደግሞ ወደ ደቡብ ያለው መጥቶ ይዋጋና መንግስቱን ደቡብ ላይ ወስዶ ይጭነዋል፣ ያስቀምጠዋል። ሰሜኑ ሄድና ደግሞ ከደቡብ ያለውን ንጉስ ይዋጋውና ቤተ መንግስቱን ይረከበውና አምጥቶ ሰሜን ላይ ንግስናውን ወይም ቤተ መንግስቱን ያቋቁማል። እንዲህ እየተገፋፋች ነበር ኢትዮጵያ የምትኖረው። ብሔራዊ አልነበረችም። በዚህም time እሳቸው አንድ ይኩኖ አምላክ የሚባልን ሰው ለማንገስ ትልቅ ሚና ተጫውተዋል። ይኩኖ አምላክ ሲነግስ ከቤተ ክርስቲያን ጋር ቃል ኪዳን አደረገ ይባላል። ምንድነው? ሲሶ መንግስት ነፃ እንድትሆን፣ ከመንግስት ቀረጥ ነፃ እንድትሆን ቤተ ክርስቲያን ፈቀደ። የማንኛውም የቤተ ክርስቲያን አገልጋይ ደግሞ ምን ይሁን አለ? መንግስት መሬት እንዲሰጠው ማንኛውም ጥቅማ ጥቅም ከመንግስት እንዲያገኝ ሲያደርግ ብዙ ያልተማሩ ሰዎች ዲያቆን መሆን ጀመሩ። ምክንያቱም ቢዝነስ ሆነ ቤተክርስቲያኑ።
Yeah.
ከመንግስት ጋር አብራ መስራት ጀመረች ቤተክርስቲያኗ።
Yeah.
ብዙ ያልተማሩ ሰዎች ህፃናትን ሁሉ እያመጡ ዲያቆን አድርጉልኝ ማለት ተጀመረ በዛን ዘመን። ከዛ ቤተክርስቲያኗን ያልተማሩ ወንጌል ያልገባቸው ሰዎች ያዟት፣ እንደፈለጉ ይመሯት ጀመር። ከዛ ወደዚህ ነው እንግዲህ ስህተት ትምህርቶች መግባት የጀመሩት ቤተክርስቲያን። እነዚህ ባለፈው ያነበብኩልህ totally ከመጽሐፍ ቅዱስ ሐሳብ ጋር የማይገናኝ አንዱ ደስ ያለውን ተነስቶ ይጽፋል።
Yeah, በጣም
ይሄንን መርምራ እንዴት ትቀበል? ያልተማሩ ናቸው ቤተክርስቲያኗን የያዟት። ከዛ culture መሆን ጀመረ። ገብቶሃል? ይሄ መጽሐፍ ቅዱስ አንብቦ በጌታ አምኖ ይዳናል የሚባለው ነገር culture እየሆነ መጣ፣ ባህል እየሆነ መጣ። በመወለድ ክርስቲያን መሆን ጀመረ። ወንጌል ተምረን ሳይሆን በቃ አባት ክርስቲያን ኦርቶዶክስ ከሆነ አንተም ኦርቶዶክስ ትሆናለህ። እንዲህ እንዲህ እያለ መጣና culture ሆነ። ግብፅም በዚህ አጋጣሚ ተመቻት። ማንም ይከሳት የለም፣ ማንም በወንጌል የሚጠይቃት የለም።
Yeah.
ከዛም አልፎ ደግሞ ሁለት ግብፃውያን ተነሱና ምን አደረጉ? ምንኩስናን ትምህርት አስፋፉ። ምንኩስና ማለት ሰው ልጅ መንኖ ዓለምን ጠልቶ ወጥቶ ለብቻው ጸልዮ እንደሚጸድቅ አይነት ትምህርትን ማስፋፋት ጀመሩ። ኢትዮጵያም ተቀበለችው። ተስዓቱ ቅዱሳን የሚባሉ ወደ ኢትዮጵያ መጡ። ይህንን ነገር በምድራችን ላይ ማስፋፋት ጀመሩ። ሰው ሁሉ መመነን ጀመረ። ገዳምን ማስፋፋት ጀመረ። ይሄንንም በመጽሐፍ ቅዱስ ስትመረምረው ደግሞ ፈጽሞ ፈጽሞ የሚጣላ ሐሳብ ነው። እግዚአብሔር ያዘዘን ለፍጥረት ሁሉ ሄደን ወንጌልን እንድንሰብክ ነው። በዓለም ሳላችሁ መከራ አለባችሁ። በዓለም ውስጥ ሆነን ነው ወንጌል ልንሰብክ የምንችለው እንጂ ጫካ ውስጥ ሄደን ተቀምጠን አይደለም ወንጌል የምንሰብከው። ገብቶሃል? ለዚህም ጥቅሶች እየፈለጉ ከመጽሐፍ ቅዱስ ትክክል ነው ማለት ጀመሩ። እና ህዝባችን በዚህ በዚህ የመሳሰሉ ስህተቶች ሲስት መጀመሪያ ያለችዋን ትክክለኛዋን ኦርቶዶክስ ግን ልናውቅላት ይገባል። ጠንካራ ጎኗን ልናውቅላት ይገባል። ከእስላም ወራሪ፣ ከተለያዩ ወረራዎች፣ ከባዕድ አምልኮ ጠብቃ ነው ለዚህ ያኖረችን። ይባስ ብሎ ደግሞ በ16ኛው ክፍለ ዘመን ግልጽ የሆነ ዘርዓ ያዕቆብ የሚባል ንጉስ ሲመጣ ድቅድቅ የሆነ ማንነሳበት ጨለማ ውስጥ የወደቅነው በዛ ጊዜ ነው።
Yeah.
በብሔራዊ ደረጃ አውጆ ለማርያምና ለመስቀል የስላሴ ክብር ይገባቸዋል ብሎ አስገባ።
Wow.
በዛ ጊዜ የተነሱ ወጣቶችን ደግሞ ገደላቸው። ከዚህ በኋላ ንጉስ አይከሰስም፣ ሰማይ አይታረስም የሚባል አዋጅ ታወጀ።
Wow.
ከዛ በኋላ ሰው ሁሉ ጡንቻው ላይ ሁሉ ግንባሩ ላይ ሁሉ መስቀል መነቀስ ጀመረ። መስቀል ያድነናል የሚል ትምህርት መጣ። ይሄ ታምረ ማርያምም ተጻፈ። ከዛ በኋላ እግዚአብሔርም መስቀልም ማርያምም ሌሎች ቅዱሳንም መላእክታንም በትክክል እንደሚያድኑ ተደርጎ ይሰበክ ተጀመረ።
Yeah.
ከዛ በኋላ እንግዳ ነገሮች ደግሞ እየፈለቁ መጡ። ትናንሽ ቅዱሳኖች ከጊዜ በኋላ እነ ክርስቶስ ሰምራ እነ አርሴማ አሁን አሁን የመጡ ናቸው። እነሱ ደግሞ የቅርብ ጊዜ በእኔና አንተ እድሜ እንዲህ እንዲህ እያለ ነገሩ ቤተክርስቲያኗን አረም በአረም አደረጋት።
Yeah.
አረም በአረም።
Yeah.
አሁን እኛ ደግሞ ከዛ ውስጥ እየወጣን ያለነው ክርስቲያኖች ይህንን አረም ተጋግዘን እንንቀለው፣ የገባችበትን አረም አውጥተን ወደ ንጹህ ክርስትና እንመለስ።
ወደ ነበረችበት ኦርቶዶክሷ ወደ ነበረው መነሻዋ እንመለስ የሚል ጥያቄ ነው እኔ እያቀረብኩ ያለው። ማስረጃ ይዤ ነው። ምንድነው የተሳሳተችው ቢለኝ አንድ መምህር አብረን ነው በቃ አንተና ኦርቶዶክስ ቤተሰብ አንድ ናችሁ እኮ።
አብረን ማምለክ እንችል ነበር ማለት ነው ድሮ።
ስላሴን ምናምንን doctrine ኣችን እኮ አንድ አይነት ነገር አለው። አብ ወልድ መንፈስ ቅዱስን ታምናለህ፣ እኔም አምናለሁ፣ ማንኛውም ኦርቶዶክስ ያምናል። በኢየሱስ ስም አምነህ ነው የምትጸልየው። በቃ አለቀ። ይገርምሃል፣ ንስሐ የሚባል አሁን ለምሳሌ ድሮ ፍሬምናጦስ የመጀመሪያ የንስሐን ነገር ሲጀምር ንስሐ ግባ ማለት አሁን ዝም ብለህ ስትወስደው ግሱን አይመጣም። ንስሐ ውስጥ እንዴት ነው የሚገባው? በር አለው፣ ክፍል አለው። ንስሐ ግባ፣ ንስሐ ግባ የሚለው የመጣው እንዴት እንደሆነ ታውቃለህ? ፍሬምናጦስ በየቤተ ክርስቲያኑ ያስተምርና ብዙ ቤተ ክርስቲያኖችን ሰርቷል ይባላል። እስከ south ድረስ ሄዶ ቤተ ክርስቲያኖችን አቋቁሟል ይባላል። ከሰሜን ተነስቶ አስበው ምን አይነት የወንጌል ሰው እንደሆነ። ንስሐ አንዳንድ ሰው ያስተምርና ለምሳሌ አንተን አስተምሮ ከሾመ አንድ ሰው ኃጢአት ሰርቶ ሲመጣ የሆነች ክፍል ውስጥ ትቀመጥና አታየውም መልኩን ራሱ። የሰው ልጅ ከኃጢአት እንዳያደርግ ያስተምሩ ነበር። አንድ ክፍል ውስጥ ቁጭ ብለው ሰውም እንዳያየው ይደረጋል። ሰውን ለማስተማር የተጀመረው ነው።
Okay yeah
ትክክለኛና ጥሩ ነገር ነው። ከዛ በኋላ እዛ ክፍል ውስጥ ዘሎ አንድ ሰው ይገባል። ከዛ በኋላ ያስተምሩታል። ፊቱንም አያዩትም ይባላል። ጀርባ ሰጥተው ነው የሚያስተምሩት። እኚህ ሰው ይሄን አባ ይላል፣ ይሄን ኃጢአት ሰርቼ ነው የመጣሁት ብሎ ሲነግርህ መጽሐፍ ቅዱስ ይገልጽና ያ የተማረው ሰው ይኸውልህ ክርስቶስ ኢየሱስ ላንተ ሞቶልሃል። የሞተልህም ምክንያት ከዚህ ከባርነት ወጥተህ በነፃነት እንድትኖር በእሱ አምነህ እንድትኖር ኃጢአትን እንዳትሰራ ብሎ መጽሐፍ ቅዱስ ገልጾ ያስተምረዋል። የንስሐ ክፍል የሚባል አለ። ስለዚህ ነው ንስሐ ግባ የሚባለው። እዛች ክፍል ውስጥ አዎ ንስሐ ግባ፣ እዛች ክፍል ውስጥ ግባ።
okay ንስሐ ግባ።
ሚስጥር አያወጡም እነዚህ አባቶች። በዚህ መልኩ ነበር የሚያስተምሩት።
ሰምታችኋል።
አሁን ዛሬ ላይ ወደ ቢዝነስ ተቀየረና ካህናቶቹ የንስሐ አባት ሆነው 500-600 ሰው ይዘው ለንስሐሽ አረ ዓርብ ሮብ ነው የበላሽማ ብለው ቢዝነስ ጀምረዋል። አውቃለሁ። ከደሞዝህ ይሄን ያክል እኔ ጸልይልሃለሁ፣ እኔ አለሁልህ የሚሉትን ቢዝነስ መቀበል ጀምረዋል። መነሻው ግን ትክክለኛ ነበር። እንዳልኩ ነው፣ የተማረ ኃይል ስላልነበረ እንደዚህ አይነት ለንስሐ ክፍል ይዘጋጅለትና ሰው እየገባ ይማራል፣ ንስሐውን ኃጢአቱን ይናዘዛል፣ በክርስትናው እንዲኖር ያደርጉት ነበር። Perfect, I love that። ገብቶሃል? መነሻዋ እኮ ምንም ነገር የላትም። መሀል ላይ የገቡትን አረሞች ግን እንዲያውቅ ነው የምንፈልገው ትውልዱ። አሁን ይሄንን ሲያውቅ አንድ ትውልድ ለካ religion ዝም ብሎ ሽወዳ ነው ብሎ ከአንተ ጋር መጥቶ ማምለክ ይችላል። እኔ ከፍ ያለው ሰምቼዋለሁ። የአንተን መዝሙር download አድርጌ ተቃወሙኝ ነው ምናምን ሲል ሰምቼዋለሁ። እውነት ነው። አንተ ኦርቶዶክስ ውስጥ ሆነህ እንዴት ነው የጴንጤ መዝሙር የምትሰማው? በተለይ ልታገለግል ወይም ደግሞ የታወክና እንትን ከሆንክ ቤተክርስቲያን ውስጥ መስማት አትችልም። ለምን? ሃይማኖት ሆኗል። ክርስትናው ቀርቶ እምነት ቀርቶ ሃይማኖት በሚለው ተቀይሯል። ቡድን ሆኗል ማለት ነው። ያንን ቡድን ነው ማፍረስ ያለብን። ሁሉም አንድ ላይ ማምለክ።
ቢኒ ምን ምን መጽሐፎችን ትቃወማ ማለት ትክክለኛ አይደለም የምትላቸው እነዚህ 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 መጽሐፍቶች መወገድ አለባቸው የምትለው እንደ Bible እንደ መጽሐፍ ቅዱስ እጅግ ላይ እንዳለው መጽሐፍ ቅዱስ እኒህ እነዚህ መጽሐፍቶች ናቸው ቤተክርስቲያኗን ያበላሹት የምትለው እጅ ላይ ባለ ነገር የምትነግረን ነገር አለ?
ኧረ አለ አለ። በቀደም የነገርኩ እነዛ ገድላቶች ለምሳሌ ተክለ ሃይማኖትን ያወራ ነው።
አንዳንድ ነገሮችን revise አድርገን ግድ የለም revise አድርገን በጣም interesting።
እሺ እኔ እናንተ አሁን ለምሳሌ ያወራ ነው በቀደም ተክለ ሃይማኖትን ነው። ገድለ ተክለ ሃይማኖት ይባላል። ገዳምም አላቸው ኢትዮጵያ ውስጥ ደብረ ሊባኖስ የሚባል ገዳም። እና ገድሉ ምን ይላል? ለምሳሌ መጽሐፍ ቅዱስ እኔ አለ ኢየሱስ ክርስቶስ እኔ እውነትም ሕይወትም መንገድም ነኝ አለ። በእኔ በቀር ወደ አብ የሚመጣ የለም። እሱ ደግሞ እነዚህ ስህተትን ያመጡ መጽሐፍቶች ደግሞ ተክለ ሃይማኖት እውነትም ሕይወትም መንገድም ናቸው። ምን ልልህ ነው? ኃጢአንም ይሁን ጻድቅ በመንግስተ ሰማያት ተክለ ሃይማኖትን ሲያገኝ ወደ እግዚአብሔር ፍርድ አይመጣም። እሳቸውን ያገኛቸዋል መጀመሪያ ከሞተ በኋላ። እሳቸው ደግሞ በስማቸው ደሃን አብልቶ ከሆነ፣ መታሰቢያን አድርጎ ከሆነ፣ ዝክርን አድርጎ ከሆነ ወደ መንግስተ ሰማያት ያስገቡታል። ማመን የሚጠበቅበት አንድ ሰው በምንድን ነው ማለት ነው? በእሳቸው።
Wow
ክርስቶስን አንስቶ ሰዎች ላይ ያደረገ ሰይጣን።
yeah
እሳቸው ሰው ናቸው። እንደው ተክለ ሃይማኖት የተባሉ ቅዱስ ሰው ናቸው፣ ኢትዮጵያ ውስጥ ሰርተዋል እንበል። መሬቱ ማለት ነው።
ለኃጢአታችን ቤዛ አድርጎ መቃብሩን ሰጠን። መቃብር እሳቸው የተቀበሩበትን የኃጢአታችን ቤዛ እንደ ክርስቶስ ነው ማለት ነው የእሳቸው መቃብር።
እኔ ከአንድ መቃብር ገብቶ ከአንድ መቃብር የወጣው ክርስቶስን ብቻ ነው የማምነው እኔ።
በጭራሽ በጭራሽ የክርስቶስን መቃብር አያድንንም። የክርስቶስ መቃብር ላንተ ምንም አያድንህም።
አባባሌ ስለ ሰው ልጅ ኃጢአት ሞቶ የተነሳው ክርስቶስ ብቻ ነው።
ገብቶኛል። በቃ አለቅ። ቤዛህ ክርስቶስ ነው፣ ደሙ ነው፣ ክርስቶስነቱ ነው እንጂ እንጨቱ እዛ ቀራንዮ ላይ ያለውን እንጨት አምጥተህ አቅፈው ብትዞር አያድንም።
ያ
የሚያድንህ ክርስቶስ ክርስቶስ ራሱ። እና የእሳቸው መቃብር ደግሞ ልክ እንደ ክርስቶስ ተሰጥቶናል ይላል። እሱ መቃብሩን ተወው፣ እንዲያውም ከረገጥከው ሄደ ስፍራውን ከረገጥከው ትድናለህ ይልሃል።
የተክለ ሃይማኖትን።
ተክለ ሃይማኖትን ሌሎችም እንዲህ ነው። የእሳቸውን በመነሻነት ላውራ እንጂ ሌሎችን ገብቻውን ባነብልህ the same thing አንድ አይነት ነው። ለማርያም የተጻፈላት አንድ አይነት ነው። ስሟን በመጥራት ትጸድቃለህ ይላል። አለቅ። ስለዚህ ይሄ መጽሐፍ ቅዱስ የኦርቶዶክስ ቤተክርስቲያን ነው። ይሄንን ነው እየገለጥኩኝ። ከዛ ጋር ልዩነት አለው። ትውልዱ ይስማ። የሚነግረው አጣ፣ እውነቱን የሚነግረው አጣ።
ለፕሮቴስታንት እምነት ለጴንጤ ለሚባሉት እዚህ ውስጥ ማስተላልፈው መልእክት ኢየሱስን ስበክ ኢየሱስን ስበክ የሚለው ኢየሱስን መስበክ አቅቶት ሳይሆን compare አድርጎ ሰዎችን ማሳመን ስላለበት ይመስለኛል። Brother፣ አዎ፣ አንዳንድ ሰዎች እንትን ይሆናሉ፣ የሆነ አውቀው መንፈሳዊ ያስመስላሉ።
That's it, that's it.
አንተ የምታስቀምጠው የሰዎች ጥያቄ እንዲመለስ ነው እዚህ ጋር ያለ ነው እንጂ መስማትም ከሌለባቸው ቢወጡ ከኦንላይን ላይ ይሄን advise አደርጋለሁ። ጥያቄዎችን ድንገት ለአንተ የሚቀርቡ አንዳንድ innocent የሆኑ ሰዎች፣ ያልገባቸው የሚጠይቁ ሰዎች የእነሱን ሳይ እንደ ወንጌል ብቻ ስበከን። አሁን እዚህ ጋር ያቀረብኩት ፓስተር እንትናን አይደለም፣ መጽሐፍ ቅዱስን ከገድላት ጋራ compare አድርጎ የሚያስተምር ሰውን ያቀረብኩት እንጂ ከሆነች church አንድ ፓስተር ጠርቼ አይደለም እዚህ ጋር እያስተማረ ያለው። ስለዚህ focus፣ መማር ያለባችሁ ተማሩ፣ ማወቅ የሚገባችሁን ተማሩ። Go ahead ቢንዬ።
እና ለምሳሌ ለኦርቶዶክስ ሄደህ ኢየሱስ ያድንሃል ብሎ አሁን አንድ ሰው ኢየሱስ ያድንሃል፣ ኢየሱስ ፍቅር ነው ምናምን ብትለው ይስቅብሃል።
Yeah,
ኢየሱስንም ያውቀዋል። ኢየሱስ ሲነገረው ነው ያደገው። ኦርቶዶክስ ቤተክርስቲያን ብትሄድም ኢየሱስ ይነገራል። ገብቶሃል? እንዳልከው ነው ይላል። ሊያመናፍሱ ይፈልጋሉ። ወንጌል ስበክ እንጂ አንተ ምናምን ይልሃል።
እሱ ነው።
የተያዘበትን ካላሳየኸው፣ የተሳሳተበትን ካላሳየኸው ለህዝባችን ወንጌልንማ እየሰማ ነው። ድብልቅ አምልኮ ሆኖበት ወደ ሲኦል እየሄደ ነው። ከኢየሱስ ውጭ አያድንህም እያልነው ስንል ማውራት ብቻ ሳይሆን ማስረጃውን እየነገርነው ነው። እና ይህንን ሊገነዘቡ ይገባል። አንድም comment የጻፈልህ አይቼ ባለፈው ስቅ ያለው
Yeah, inbox ም በጣም ስለ አሁን በ inbox የመጣ መልእክት እንደዚህ ፊት ለፊት ላይ ስለመጣ ስላየው ነው። የሆን ጊዜ እግዚአብሔር ወንጌል
እኔ vision ያለው ሰው፣ ራዕይ ያለው ሰው ለመጀመሪያ ጊዜ ኬፋን ያደነኩ በቃ የመጀመሪያ ጊዜ ስለ vision እንደዚህ መድረኬን ለዚህ ነገር ልጠቀም ብለህ እኔን መጋበዝ በጣም ነው የገረመኝ። ምክንያቱም ሰዎች ብልጭልጭ እንትን አድርገነዋል። የ artificial የክርስቶስን ነገር በቃ የሆነ ታይተን ምናምን ነገር የሆነ ዘምረን ምናምን አይደለም። ትክክል
መልስ መመለስ አንፈልግም እንጂ normally መልስ መጠየቅም አንወድም፣ መመለስ
አስፈላጊ አይደለም። ወንጌል እንደሱ አይደለም።
Yeah,
ወንጌል ማብለጭለጭ ሳይሆን ወንጌል ራስን ዝቅ አድርገህ ከህዝባችንን ተይዞ ያለበት ከአጋንንት እስራት ተናጥቀን ብል በማይበላው ዝገት በማያዝገው በኩል ሀብታችንን ማከማቸት ነው። ከ5 እና ከ10 ዓመት ከ20 ዓመት በኋላ ስንሞት ባዶ እጅ ነው የምንሄደው።
thank you, thank you,
ገብቶሃል? ሩጫችን መሆን ያለበት ነፍሳት ላይ ነው።
yes,
ነፍሳትን ማግኘት የምንችለው ደግሞ ይህንን ነገር ስንነግራቸው ነው።
thank you ቢኒ።
ወንጌሉንና የተያዙበትን compare አድርገን ስንነግረው ነው።
Yeah,
እና እንዳልከው ነው። አንዳንዶች ያልተረዱ እንደዚህ
አይ positive በጣም ብዙ ህዝብ ስላለ መማርም ቤተሰቦቻቸውም እንዲሰሙ። Even የሚገርምህ አንዳንድ ቦታ ለአንተ ለ information እንዲሆነ አምስት፣ ስድስት፣ ሶስት፣ ሁለት፣ አራት ሆነው ቁጭ ብለው ነው የሚያዩት። አሁን በዚህ ሰዓት ማለት አሁን ኦንላይን ላይ የምታየው ሰው አይደለም ያለው፣ ከዛ በላይ ነው ይሄን ነገር የተከታተለ ያለው እና ደስተኞች ናቸው።
ትክክል።
ቤተሰቦቻቸው እንዲሰሙ ይፈልጋሉ። Even በቅርብ ጊዜ ከዚህ ከኦታዋ ሰዎች ደውለውልኛል። የተለያዩ ሰዎች ጌታን ተቀብለዋል። በአንተም በኩል ወደ አንተ የላኩት አለ። ስለዚህ ትልቅ ስራ የተሰራ ስለሆነ ይሄ evil spirit የሆነ አንዳንድ የሚመጡ እንደዚህ ድምፆችን ሳንሰማ focus አድርገን እዚህ ጋር ማስተላለፍ የሚገባን ነገር እንቀጥል ለማለት ያህል ነው።
ሰይጣን ተንኮለኛ ነው። ሰይጣን መንፈሳዊ አስመስሎ ይልክብሃል ሰዎች መንፈሳዊ አስመስሎ፣ አዎ፣ አንተን እንትን ለማድረግ down ለማድረግ ይሄ በዚህ ውስጥ የሚሰራ ስራ አለ አውቃለሁ። እኔ በቀደም ከአንተ ጋር እያወራው ከአንተ ጋር እያወራው ማለት ነው።
Yeah, just go ahead.
ልክ ስዘጋ message አገኘው። ትግረኛ ተናጋሪ ነች፣ አማርኛ አትሰማም። ከአውሮፓ ውስጥ የሆነ ሀገር ነገረችኝ እና የአንተን ፕሮግራም ቤተሰብ ተሰብስበን እያየን ነበር። ሁላችንም ግን አማርኛ አንችልም። አራቱ ኦርቶዶክስ ናቸው አለችኝ። ቤተሰቦቿ እናቴ አለች፣ ወንድሞቼ አሉ፣ እኔና እህቴ ብቻ ነን ክርስቲያን። እና እሷ ደግሞ አላት እንዳንተ ትልቅ followers ያለው ልጅ ነች። እና ልጋብዝህ እና በትግረኛ አውራ አለችኝ። ትግረኛ እኔ እችላለሁ ግን perfect አይደለሁም፣ እንዲህ ለመስበክ አልችልም። እና እባክህ ልጋብዝህ አለችኝ።
ሌላው ምን መሰለህ ቢኒዬ፣ ላቋርጥህና፣ አሁን ለምሳሌ የ Jehovah Witness አባል ነኝ ብሎ የሚያምን ሰው convince የምታደርገው ኢየሱስ ያድናል ሃሌሉያ ምናምን በማለት አይደለም። ትምህርትህን፣ መጽሐፍ ቅዱስን፣ ground ህን ቁጭ አድርገህ የእሱ እምነት ምንድን ነው፣ የእሱ አቋም ምንድን ነው፣ we have to know። አሁን ኦርቶዶክስ ቤተክርስቲያን ትክክል አይደለችም፣ ትክክል አያዋጣም። አንድ የኦርቶዶክስ አስተማሪ መጥቶ ቁጭ አድርጎ ይሄ ነው፣ ይሄ ነው፣ ይሄ ነው ብሎ ካስተማረ አፍ ያዘጋል።
በጭራሽ።
ምክንያቱም አንተም አልከኝ እኮ በቀደም ዕለት ኦርቶዶክስ ፕሮቴስታንት የነበሩ ሁለት ልጆችን ወደ መልሻለሁ ያኔ አልከኝ። እና knowledge ካለን፣ እውቀቱ ካለን ሰዎች ጋር ቀርበን ለመናገር confidence ይኖረናል። ስለዚህ ፕሮቴስታንቱም እንዲማር ነው በዚህ ሰዓት appreciate የማደርገው። ተማሩ፣ እዚህ ቦታ ላይ ያልተሰማችሁትን አዳዲስ ነገሮችን ስሙ። ያን ይዛችሁ ቁጭ አድርጋችሁ አስተምሩ። የኔ background ቤተሰቦች ወደኋላ ሙስሊሞች ናቸው። I have to read፣ ማወቅ አለብኝ፣ እነሱን ማስተማር አለብኝ። ስለዚህ እንደ አንድ ባለ አእምሮ እንዴ ቆይ ሁለት ሰው ቦታ እንዴት ደህንነት ይሆናል ብለን ማሰብ አለብን። እኔ ብቻ ነኝ ላድናቸው የመጣሁት ብሎ ኢየሱስ ካለ ለምንድን ነው በሌላ መንገድ መዳን ያለው? ከአንተ ነው የምንማረው። ስለዚህ just ጊዜህን ወስደህ በዚህ ላይ አሁን የጀመርከውን ነገር ቀጥል። ቅድም ካቆምከው point።
ጌታ ይባርክ። ተባረክ። Wonderful። እኔ በጣም ነው የምወድህ። ሌሎቹ እንዲህ መድረካቸውን ለእንደዚህ እውነት ቢጠቀሙበት እላለሁ። ገብቶሃል? ቢንያምን እንደዚህ ለዓለም ሊያስተዋውቁኝ አይደለም። ገብቶሃል? እግዚአብሔር በእኔ ውስጥ ራእይ ካለው ይሰራል። እግዚአብሔር ለእኔ ነገር መንገድ ከፍቶ በትልቅ ቴሌቪዥን ነግረዋለሁ፣ አይቀርም።
Perfect.
ገብቶሃል? ማንም ሊረዳኝም አልፈልግም። እግዚአብሔር ራሱ መንገድ አለው፣ መንገድ አለው። እና ግን ለራስህ አሁን አንተ ለራስህ benefit ነው ይሄ መድረኩ፣ ለራስህ ነፍሳትን ኬፋ በፈጠርካት መድረክ አላውቅም፣ ይሄኔ እኔን ማያውቁ በአንተ ውስጥ ያሉ ይሰሙኝ ይሆናል።
ያ የቅድሙ point ቀጥል። በጣም ብዙ almost እኮ ከ40 ምናምን ሺህ ህዝብ በላይ ነው እዚህ ውስጥ ያለው የሚሰማው ባለንባቸው።
በኬፋ ጋር ያቀረብከውን አይቻለሁ ምናምን ብለው እንትን ላይ ገብቼ ነበርና በፓልቶክ ነገሩኝ። ምንድን ነው በእኔ ውስጥ ማያውቁ ይሆናሉ፣ በአንተ ውስጥ ያወቁኝ ናቸው። እና መድረኩ ለወንጌል እንጠቀምበት።
Perfect.
ዮሐንስ ወንጌል ምዕራፍ 10 ምን አለ? እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ነው ወንበዴም ነው። በበሩ የሚገባ ግን የበጎች እረኛ። አሁን እኛ የምንፈልገው በዚህ በር ሰው ይግባ። እነዚህ ገድላቶቹ ገድላትና ድርሳናቶቹ ሌላ በር ከፍተውለት ሰውን በሌላ በር መዳን አለ እያሉት ነው።
Thank you.
ተክለ ሃይማኖት ራሳቸውን የቻለ መንግስት እያቋቋሙ ነው። በእሳቸው ስም ጽፎ ሰይጣን ህዝባችንን እያስተማረ ያለው ትምህርት ስህተት ነው። በመቀበር ትድናለህ ብሎት ሰው በህይወት እያለ ሀብታሞች መሬቱን ይገዙታል። እኔ ዛሬ አስራ ምናምን ዓመት 50 ሺህ ብር እንደሚሸጥ አውቃለሁ የመቃብር ቦታ። ምክንያቱም ይሄ ሀብታም እዛ ጋር ስቀበር ድናለሁ የሚል መጽሐፍ አለው በእጁ ላይ። ወንጌል አይደለም የሰበኩት። በመቀበር እዛ ቦታ ሄደህ ብትቀበር ትድናለህ ይላል። ስለዚህ እኛ ደግሞ እያልን ያለነው መዳን በኢየሱስ ክርስቶስ ነው የሚለው የኦርቶዶክስ መጽሐፍ እያነበብን 80 አሐዱን ገድሉ ደግሞ እንደዚህ ይላል ብለን ይሄንን ጣዖት ለማውጣት ነው። ይሄንን curse ከምድሪቷ ላይ ለማውጣት ነው። ደግሞ እግዚአብሔር ይረዳናል። ብዙዎች እያመለጡ ነው፣ ያመልጣሉ።
አሜን። በጣም በጣም አሜን።
ሃሌሉያ፣ ያመልጣሉ።
በጣም
እግዚአብሔር በእኔ የጀመረውን በእኔ አይደለም የተጀመረው፣ ቆይቷል። ታድሶ ንቅናቄ ቆይቷል፣ ቆይቷል። እኛም ሰምተን ነው የእነሱን ነገር ሰምተን መጽሐፍቶቻቸውን አንብበን፣ በተለይ ገድል ወይስ ገደል የጻፈው መምህር ጌታቸው አዲስ አበባ ስትሄድ ታገናኘኛለህ፣ እሱን live ታስገባዋለህ። በእሱ ጋር የምንሰራው ስራ አለ።
Yeah,
እነ መርጌታ ሙሴ የሚባሉ አሉ፣ ጽጌ፣ ብዙዎች አሉ መጽሐፍ የጻፉ። ህዝባችን ግን መጽሐፍን አያነብም። ዛሬ ግን ይሄ ፌስቡክ ጥሩ ነው፣ ሰዎች ሰምተው እንዲያገናዝቡ ያደርጋል። ብዙዎችን ደግሞ እናስመልጣለን።
perfect. Perfect.
ስለዚህ እውነቱን መንገር አለብን። We have to tell them። ዋጋ ትከፍላለህ፣ ትከፍላለህ።
Yes.
አብለጭልጨ ነው እንዴ ልትኖር የተመረጥከው? አይደለም። ክርስትና ዋጋ ያስከፍላል። በዋጋ ተጀመረ፣ በዋጋ ያልቃል።
እግዚአብሔር ይመስገን። እኛ እኮ ደግሞ ዋጋችን ምን እንደሆነ ታውቃለህ? ካፌ ለካፌ ቡና እየጠጣ ስድብ ነው እኮ ዋጋችን። ደግሞ ስድብ ነች እቺ በፌስቡክ ላይ የምንሰደባት። የዘነጠ መኪና እየነዳን ምናምን ዋጋ ከፈልኩ። በጣም ያስቃል። ይሄ ዋጋ አይደለም። ይሄ ከዋጋ ጋር እኔ አላነብም። Comment ራሱ የሚገርም አላነብም። ምን አገባኝ? እኔ ውስጥ ያለው መናገር ነው። ውስጥ ያለውን ለሰው vision መስጠት ነው። እማነበው ያመለጡት በ inbox ይጽፉልኛል። ቢኒ ተባርከናል በአንተ እንትን ሲሉ አሜን ደስ ይለኛል፣ ደስ ይለኛል። ለሰው feedback ብዬ አልሰራውም። ይሄንን እግዚአብሔር በውስጥ ያስቀመጠውን ራእይ ነው የማደርገው። መጀመሪያ በእርግጥ ፈርቼ ነበር። 5 years አሰብኩ፣ አሰላሰልኩ፣ የሚያስከፍለኝን ዋጋ አየሁት። በቤተሰቤ
ሳትገባ እኮ ተናገርኩኝ እኮ። አንዱ እኮ ትናንት እኮ በአንተ ምክንያት inbox አደረገልኝ፣ ብታርፍ ብትጠነቀቅ ይሻላል የሚል ጻፈልኝ ማለት ነው። እንዴ ምንድን ነው ወንድሜ እያስፈራራኝ ነው እንዴ ስለው ነግሬሃለሁ ይሄን point ብታርፍ ይሻላል አለኝ ማለት ነው። ከዛ አይ በቃ እንደው በአካልም በቃ ታገኛለህ እኔ አዲስ አበባ እመጣለሁ ስለው ጊዜ አሀ ሽጉጥ አለ እንዴ አለኝ ሲለኝ ኧረ እኔ ሽጉጤ የሚባል አጎት ነው ያለኝ እኔ።
ሽጉጤ ጋሽ ሽጉጤ ናቸው እኔ።
እና ከልጁ ጋር ጥሩ ጨዋታ ጀመርን።
Yeah እንደዚህ ነው ይዝታል። አጋንንት ምን
እሺ እስቲ ቀጥሎ አሁን ይሄ በጣም የቅድም የጀመርካቸው የተክለ ሃይማኖት ላይ ያለውን ነገር ከዛ እያለን መቀጠል አለብን።
ደብዳቢ ነበርን እኛ።
እኔ በጣም ደስ ብሎኝ interesting ነው ሆኜ እየሰማሁ ያለሁት እውነት።
አዎ እና
ሽጉጤ ይሙት።
ሽጉጤ ሙት ወይ ጋሽ ሽጉጤ።
እሺ።
እና እንዳልኩ የክርስቶስን ደም ያክፋፋ አስከፊ ትምህርት ነው ኢትዮጵያ ውስጥ ተዘርቶ ያለው። መርዝ መርዝ ነው ተዘርቶብን ያለው ህዝባችን ላይ። ያንን መርዝ እንንቀለው፣ ተጋግዘን እንንቀለው። 20 ሚሊዮን ደርሰናል ይባላል ክርስቲያን። ታድሶን ጨምረ ወንጌላውያን ጨምረ 20 ሚሊዮን የዳነ ብለን ስናስብ እግዚአብሔር እኮ አንተ በአንድ ሰው እኮ በጣም ትልቅ ስራ መስራት ይችላል። ከ20 ሚሊዮኑ ስንቱ ነው በ passion እየሰራ ያለው? ስንቱ ነው ወገኖቻችንን እናድን፣ ይህንን ጣዖት ከምድር ላይ እናጥፋ ብሎ እየሰራ ያለው? በጣም እኮ ነው የሚያሳዝን። ብንከፋፈለው እኮ 20 ሚሊዮን አሁን 40 ሚሊዮን ህዝብ አለ። ወደ ወንጌል ልናመጣው እዛ ኦርቶዶክስ ጉልላቱ እንዳለ ምኑ እንዳለ ጣዖቱን ብቻ አውጥተን እዛ ጋር ክርስትና በኢየሱስ ስም ተብሎ እንዲሰበክ እንስራ ብንል ካንተ የሚጠበቅበት ስንት እንደሆነ ታውቃለህ? እንደው የ10 ዓመት መርሃ ግብር እናውጣ እንበል። በ10 ዓመት ውስጥ ለኬፋ አራት ሰው ብቻ በ10 ዓመት ውስጥ ማለት ነው 20 ሚሊዮናችን ብንከፋፈል no ሁለት ሰው እንጂ አንተ ሁለት ሰው በ10 ዓመት ውስጥ ወደ ጌታ እንድታመጣ ማለት ወደ ጴንጤ ሳይሆን ወደ ወንጌል፣ ወደ ኢየሱስ ክርስቶስ ዳግም እንዲወለድ እጁን አንስቶ ንስሐ እንዲገባ ማድረግ የሚጠበቀው ካንተ እዛ ኦርቶዶክስ ሆኖ እውነተኛው ወንጌል አውቆ አይ እኔ ለጣዖት አልሰግድም፣ ለእንደዚህ አይነት የስህተት አምልኮ አልሄድም፣ በኢየሱስ ክርስቶስ አምናለሁ ብሎ እንዲድን ትምህርት እንድታስተምር በ10 ዓመት ለሁለት ሰው ቢያዝ ብትባል 20 ሚሊዮናችን ሁለት ሁለት ሰው ብንይዝ 40 ሚሊዮኑን ህዝብ ክርስቲያን አድርገ ነው ከዛ በኋላ ነሁሽታን ብለን ጣዖቱን ስንሰብርና በኢየሱስ ስም ተብላ ኢትዮጵያ በአንድ ላይ ታመልካለች። ይሄ ነው ራእዬ። ገባ? ይሄንን መንገር ነው ለሰው ይሄንን መንገር ነው። ገብቶሃል? ይሄንን እንስራ ነው። ክርስቲያን ይሄንን ነው መስራት ያለበት። ይሄንን ነው vision ማየት ያለበት። ኦ የእነንትናን ሃይማኖት አልነካም ይላል። የትኛው ሃይማኖት? ክርስቲያን አይደሉ እንዴ? መጽሐፍ ቅዱስ አይደል እንዴ ማነበው? የኦርቶዶክስን መጽሐፍ ቅዱስ አይደል እንዴ ማነበው? ይሄ ከጴንጤ ይለያል? ይሄ መጽሐፍ አይለይም። 15ቱን ተዋቸው፣ እነዚህ ተጨማሪ የምንላቸውን ተዋቸውና 66ቱ ላይ እናወራ። አንድ አይነት ነው። ስለዚህ ክርስቲያን ናቸው ማለት ነው። ለምንድን ነው በጓዳ ገብተን ጣዖት ነው የሚያመልኩት ምናምን ማለት የለብንም። አይደለም፣ ጣዖት አይደለም። ጣዖት ነው የሚያመልኩት ሳይሆን ሰይጣን ጣዖት አስገባባቸው ነው እንጂ መነሻቸው ጣዖት አይደለም። ሰይጣን እርግጥ ነው ጣዖት አስገብቷል። ያንን ጣዖት ነው የማነብልህ ያለሁት። ባለፈው ያነበብኩልህ የተክለ ሃይማኖት ያኛውን ነው የገባውን ጣዖት።
ቀጥል እዛ ላይ እስቲ ቢኒ፣ yeah ቀጥል እስቲ ዛሬ።
የስህተት ትምህርት። እስቲ ዛሬ ደግሞ ማንን ላንብብልህ? አርሴማን ላንብብልህ? ክርስቶስ ሳምራን ላንብብልህ?
አዎ እየተጠየቀ ነው። አይ እየተጠየቀ ነበርና
አርሴማን ጠየቁ ወይስ? እስቲ ሰዎች ይንገሩ።
አይደለም፣ አይ
ኬፋ ምርጫ ልስጣቸው።
አይ ሁለቱም ጠይቀዋል። ሁለቱም ክርስቶስ ሳምራ፣ ስለ ክርስቶስ ሳምራ ተጠይቋልና ስለ ክርስቶስ ሳምራና ስለ አርሴማ ከገድል ላይ የሚለውን ነገር እና እሱን ነገሮችን ንገረን እስኪ።
ምንድነው አንድ ጥያቄ ተጠይቋል ብለኸኝ ነበር።
እዚህ ጋር ነው ራእየ ማርያም በሚባለው መጽሐፍ ላይ የሆኑ ብሔሮች ወደ መንግስተ ሰማያት አይገቡም የሚል የተጻፈ አለ ይላል። ራእየ ማርያም የሚባል እንዳለ አላውቅም። አባት
አታውቅም? ምን አለብህ አንተ? እና
አይ ሰምቻለሁ፣ ግን የማያውቅ ሰው ካለ እንደው ልሻ እንትን ከእነሱ ጋር አብሬ ልሁን ብዬ ነው።
አዎ እኔ ራእየ ማርያም እጄ ላይ የለም፣ ግን post አድርጌያለሁ። አንድ page ከዚህ በፊት አግኝቼ እኔም ተገርሜ post አድርጌያለሁ እንትኔ ላይ። እውነት ነው፣ እነዚህ ብሔሮች አይገቡም እንዳልኩ ነው። ያው ብዙ ነገር ተጽፏል እና ለምሳሌ ይቅርታ አንተ ኦሮሞ ነው መሰለኝ፣ ኦሮሞም አይገባም ይላል እዛ ላይ፣ ሻንቅላም አይገባም ይላል። እና አሁን እነዚህ እንግዲህ አስብ፣ ቤተክርስቲያን ውስጥ ያለ መጽሐፍ ነው። ሲመረምሩት ይሄ ነገር ብለው ከመንግስትም ሊያጣላቸው ሆነ እንዳወገዙት ሰምቻለሁ። ሌሎችም ይወገዙልን ነው። እኛ ራእየ ማርያም ብቻ ሳይሆን መወገዝ ያለበት ሌሎችም ይወገዙ። ገብተዋል። ክርስቶስ የመጣው ለዓለም ነው። መዳን በክርስቶስ ነው። ከማይጠፋ ዘር ነው የተወለድነው። ዘር የሚባል በሰማይ አይታወቅም። እና እዚህ ጋር ግን የራሱን ኢትዮጵያዊውን ዘር በብሔር በብሔር ከፋፍሎ ገብተዋል ጽፈውታል። ራእየ ማርያም ላይ አለ። ትክክል ነው።
የሚገርም ነገር። እሺ ያኛው ሁለት ነው የጠየቀው አሁን ታምረ ማርያም እና እንደጋ ደግሞ አርሴማ የሚጠይቅ
የአርሴማ ገድል። አርሴማ የሚገርም የቅርብ ጊዜ እንትን ነች፣ ቅድስት ነች። በኢትዮጵያ ውስጥ ራሱ ሰዎች አሁን ከድሮ ከሐዋርያቶች ቀጥሎ የነበረች ቅድስት አድርገው ምናምን ሊያስቡ ይችላሉ፣ ግን አይደለም። ለምሳሌ ቤተክርስቲያን ውስጥ ዜማ የላትም፣ ቅኔ የላትም፣ አቋቋም የላትም። ለዚህ ነው አሁን የወሎዋ ቅድስት ይሏታል ጎጃም ያሉት። ጎጃም ማለት አብነት ትምህርት ቤት በማስተማር የሚታወቀው የዜማን፣ የቅኔን፣ የአቋቋምን ትምህርት የሚያስተምሩት ቅዳሴ ስለሌላት ይንቋታል። ለእሷ ቅዳሴ የላትም፣ ያሬድም ለእሷ ዝማሬ እንትን አልቀመረላትም ስለሚሉ አይ እቺ የወሎዋ ቅድስት ይሏታል። ሰይጣን ተንኮለኛ ነው። አሁን ለምሳሌ እሷ ጋር አርሴማ ተብሎ የፈለቀው ጸበል ተቃጠልኩ፣ አበድኩኝ፣ አሳበደችኝ ሲል በአንድ የምድራችን ላይ አረ የእርሷ ጸበል ኃይለኛ ነው፣ አርሴማ በጣም ፈዋሽ ነች ተብሎ ስሟ በጣም ገነነ። ወደ አዲስ አበባ መጣች። ወሎን ትታ ደግሞ ወደ አዲስ አበባ መጣች። አዲስ አበባም ጸበል ቦታዎች ሁሉ በስሟ። ምክንያቱም አንድ ስም በገነነ ቁጥር ካህናቶቹ ቢዝነስ የሚገኝበትን ነው የሚፈልጉት። ሰው የሰውን ጆሮ ተከታትለው ያደርጉለታል። ግን ማነች ብለህ ገድሏን እስኪ እናንብበው። ገድሏ ውስጥ ገብተህ ስታነብ ያደረገችውን ነገር ስታይ በጣም ከመጽሐፍ ቅዱስ ሐሳብ ጋር የተለያየ ነው።
ያ እስቲ አንብብልን።
ይነበባል። እንግዲህ እግዚአብሔር ጆሮአችሁን ይክፈትላቸው እንጂ እናነብላቸው።
እስቲ ይኸውላችሁ አሁን እዚህ ውስጥ ያላችሁ ሰዎች ሲያነብ ስሙት። ከዛ አለ እንዴ የለም፣ እንደጋ ደግሞ ጥቅሱንም ስጠን ቦታውን ስጣቸው።
ምዕራፉን
አዎ፣ እና ስለሚሰጣችሁ ይሄ ነገር አለ ወይ ይሄ የለም፣ መጽሐፍ ቅዱሳዊ ነው አይደለም የሚለውን ማገናዘብ እንደዛ ብታደርጉ ደስ ይለኛል። ግን ዝም ብሎ መቃወም ብቻ ከሆነ ጊዜያቸውን የምታጠፉትና ብትወጡ ከፌስቡክ ውስጥ እኔ advise አደርጋለሁ። Go ahead.
እንትና ያስቀኛል እና አርሴማን እናንብባትና እውነት መጽሐፉ የሚላት ሰው ከሆነች ስለዚህ ከየት ወገን ነች የሚለውን መለየት እንችላለን። አርሴማ የምትባል እኮ ቅድስት ልትኖር ትችላለች። በግሪክ ውስጥ ይሁን በሆነ ሀገር አርመናዊ ነች ይላል መጽሐፏ፣ ገድሏ። እዛ ልትኖር ትችላለች። ግን በእሷ ስም ተጽፎ የሚሰራው መንፈስ ግን ትክክል አይደለም። እናስወጣዋለን። በመጽሐፍ ቅዱስ እንመረምረውና እናስወጣዋለን። ብር በእሳት እንደሚፈተን ይላል። ይኸውልህ ብር በእሳት እንደሚፈተን መግቢያው ላይ ነው። እግዚአብሔር ወዳጆቹን ይፈትናልና። ይቺ አርሴማ በብዙ መከራና ስቃይ ፈተናት። ምክንያቱም በብዙ መከራና ስቃይ መንግስተ ሰማያት እንገባ ዘንድ አለንና ብሎ መጽሐፍ እንደተናገረ ይህንን ቃል ለመፈጸም ብጽዕት አርሴማ የመከራውን ሸክምና የእሳቱን ዋይታ ታገሰች። አሁን መጽሐፍ ቅዱስ በመከራ ነው ወደ መንግስተ ሰማያት ምንገባው ብሎ ስለተናገረ ይችም አርሴማ ይህንን ትግል ተጋድላ ለእኛ ብላ ወደ ሰማይ ገባች። አሁን አንተ መጽሐፍ ቅዱስ እውነት መንግስተ ሰማያት ለመግባት በትግል ነው የምንገባው ብሏል ወይ ብለህ ስትል ምን ይጠቅሳሉ መሰለ መምህራኖች? ሐዋርያት ሥራ ምዕራፍ 14 ቁጥር 21 እስከ 22 እንዲህ የሚለውን ጥቅስ ይጠቅሱለታል ለህዝቡ። ጳውሎስና በርናባስ በዚያች ከተማ ወንጌልን ሰብከው እጅግ ደቀ መዛሙርት ካደረጉ በኋላ የደቀ መዛሙርቱን ልብ እያጸኑ በሃይማኖትም ጸንተው እንዲኖሩ እየመከሩ ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል እያሉ ወደ ልስጥራንም አንጾኪያም ተመለሱም ይላል። አሁን ጳውሎስና በርናባስ ታስታውስ ከሆነ በልስጥራንና በአንጾኪያ አገልግሎታቸውን ፈጽመው ያንን እግሩን የሰለለ ልጅ ከፈወሱት በኋላ በጣም ህዝቡ ከበባቸው። ህዝቡ የእነሱን ትምህርት መስማት ሲጀምር አይሁድ ሾልከው ገብተው ደበደቧቸውና አውጥተው ጥለዋቸው ሄዱ። ክርስቲያኖች አስመለጧቸውና እየሸኟቸው እያለ እያወሯቸው ነበር። ያው የእግዚአብሔር መንግስት እኮ በቀላል አይደለም የሚገባው፣ እነሱ የተጠሩበት ነው፣ መከራ ሊቀበሉ የተጠሩበት ነው፣ ወንጌል እየሰበኩ ነው። ያንን ያጽናኗቸውን ኦ በዛ የተነሳ ነው መከራ የሚያስፈልገን እያሉ ሐዋርያቶች ይሰብካሉ። ማነው የኦርቶዶክስ ሰባኪያን ይሰብካሉ። ከዚህ ጋር አያይዘው በዚህ የተነሳ ነው አርሴማም ስቃይና መከራ የምታየው ይላል ገድሉ። መጽሐፍ እንዳለ መጽሐፍ ቅዱስ እንዳለ። መጽሐፍ ቅዱስ ግን ሲጀመር የሚለው በእርሱ ያመነ በልጁ ያመነ በኢየሱስ ክርስቶስ ያመነ እንደሚድን ነው። መዳንንም ደግሞ መጽሐፍ ቅዱስ ቀላል አድርጎ ነው የሚናገረው። ቀላል ስልህ በመቀበል መዳን ያለው በመቀበል ነው። ኤፌሶን ምዕራፍ 2 ቁጥር 18 ላይ በእርሱ ስራ ሁላችን በአንድ መንፈስ ወደ እግዚአብሔር መግባት አለን። በማን ስራ? በክርስቶስ በሰራልህ ስራ። ስራህን ፈጽሞልሃል ኢየሱስ ክርስቶስ። አንተ እንደገና ልትላላጥ፣ ልትቆስል፣ ልትደማ አይገባህም። እንዲያውም ሰውነት
እስቲ አንብቦ ጨርሰው ቢንዬ፣ አንብቦ እስቲ እባክህ። ከዛ
ላንብበው። ኤፌሶን ምዕራፍ 2 ቁጥር 18 በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለብን።
አይ ያኛውን ጨርስክ አንብበህ ቢንዬ?
ልቀጥል፣ ወደ ገድሉ ልግባ።
አዎ እሱን አንብብልንና ከዛ ወደዛ ብንመለስ እንችላለን።
Okay ገድሉ ላንብብ።
ያ
እሺ። ስለዚህ መንግስተ ሰማያትን ወረሰች፣ እርሷ ከሴቶች ልጆች ትበልጣለች። በዚች ቅድስት ጸሎት የሚታመን ብፁዕ ነው፣ በአርሴማ ጸሎት የሚታመን ብፁዕ ነው ይላል ገድሉ። መታሰቢያዋን በዕጣንና በመስዋዕት የሚያደርግ ብፁዕ ነው። መጽሐፍ ቅዱስ ብፁዕ ነው የሚለንና ገድሉ ብፁዕ ነው የሚለን ፈጽሞ የማይገናኝ። ስለ ክርስቶስ መከራ የሚቀበል ብፁዕ ነው ይላል። በእርሱ ያመን ነው ብፁዕ ነን ይላል። መጽሐፍ ቅዱስ ደግሞ በአርሴማ ማን ነው ገድሉ ደግሞ በአርሴማ ያመነ ብፁዕ ነው ይለናል። ስለዚህ ከክርስቶስ ላይ ሰዎች አንስተው ወደ አርሴማ ላይ እንዲያደርጉ ጠላት የጻፈው መልእክት ነው። መጽሐፍ ቅዱስ ላይ ስታይ እንኳን ብፁዕ ነው አይደለም አበባ ጉንጉን እንኳን ሲያመጡላቸው ለነ ጳውሎስ ይሄ ለኛ አይገባም ነው ያሉት። በአካል እያሉ ታስታውሳለህ። ቆርኔሌዎስ ቤት ሲሄድ ሊሰግድለት ሲል ጴጥሮስ ምንድን ነው ያለው? ተነስ ተነስ አትስገድልኝ ነው ያለው። በአካል እኮ ነው የሄዱት። በመልአክ ተነግሮት ነው ቆርኔሌዎስ። በጣም የሚገርሙ ናቸው ሐዋርያቶች። በጣም humble፣ በጣም የእግዚአብሔር ነገር የገባቸው መልእክትም ለእኛ ትተውልን የሄዱት ከዚህ እኛ ከሰበክንላችሁ ወንጌል የተለየ ወንጌል የሚያመጣው ከመናፍስቱ እንደሆነ ያውቁታል። ፈጽሞ ለሰው ልጅ ክብሩን ከወሰደ የእግዚአብሔርን ክብር ከወሰደ አደጋ አለው። እኛ እኮ ደግሞ አርሴማን አናውቃትም፣ ኢትዮጵያዊም አይደለችም። የሚገርም ዝም ብሎ ስዕል ነው። አርሴማ የምትባል ዘንባባ ያዘች አለች እንደዚህ ብላ ስዕል አለ። እዛ ስዕል ስር ነው ስንሰግድ የምንውለው። መቃብሯም የለም፣ እንደ ተክለ ሃይማኖት መቃብሯም የለም። በቃ ሰይጣን አስለፈለፈችኝ አቃጠለችኝ ስላለ ብቻ አርሴማ የምትባል አለች ተብሎ መጽሐፍ ጻፉላት። በአማርኛ ነው የተጻፈው፣ ግዕዝም አይደለም የተጻፈላት። የቅርብ ጊዜ ነው። ለዚህ ነው አማርኛ የተጻፈላት። ይህንን የሚያራግቡ ማህበሮች አሉ። ከአጋንንት ጋር አብረው የሚሰሩ ማህበሮች አሉ። ቅዱሳን ቅዱሳን የሚሉ አጋንንትን እንዲህ የሚያራግቡለት የኢየሱስን ወንጌል የቀበሩ ሰዎች አሉ። ይሄ fact ነው። ይሄ real ነው። እኔ ስለሰደቡኝ ብዬ ይህንን fact ልደብቅ አልችልም። እግዚአብሔር ግለጠው ነው ያለኝ። ሌባን ሌባ ነው የሚለው መጽሐፍ ቅዱስ ላይ ስታየው ሌቦች ይላቸዋል ኢየሱስ ክርስቶስ። በሌላ መንገድ የሚመጡትን ሌቦች ይላቸዋል። ላንብብል ዮሐንስ ወንጌል ምዕራፍ 10 ላይ ኢየሱስም ደግሞ አላቸው፣ እውነት እውነት እላችኋለሁ እኔ የበጎች በር ነኝ። ከእኔ በፊት የመጡ ሁሉ ሌቦችም ወንበዴዎችም ናቸው፣ ዳሩ ግን በጎቹ አልሰማቸውም። በሩ እኔ ነኝ። በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል። ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ አይመጣም። ይሄ ሌባ ነው። ይሄ መጽሐፍ ነፍሳትን ሊሰርቅ የመጣ በሌባው ተቀምሮ የገባ ቤተክርስቲያን ውስጥ መጽሐፍ ነው። ወደ ሌላው ልሄድልህ፣ ወደ ሌላ ልሄድልህ። ስለ አርሴማ፣ ስለ ቅድስት አርሴማ እንጀራና ጽዋን ውሃን የሚሰጥ ብፁዕ ነው። አሁን አንተ ቅድስት አርሴማ ብለህ እንጀራን ለአንድ ድሃ ብትሰጥ ብፁዕ ነህ ይልሃል መጽሐፉ። በዚህ ዓለም በስጋው መዳንን ያገኛል፣ በሚመጣው ዓለም ደግሞ መልካም ዋጋን የማያልፍ ህይወትን ያገኛል። አርሴማ ብለህ አንተ ቁራሽ እንጀራ ብትሰጥ ወይም ጠላ ቤት ውስጥ አድርገህ ብታበላ ብታጠጣ ብፁዕ ነህ። በምድርም ብፁዕ ነህ፣ በሰማይም ብፁዕ ነህ። የማያልፍን ህይወት ታገኛለህ። የዘላለም ህይወት እንዴት ነው እንደምናገኘው? ለዚህ ነው መጽሐፍ ቅዱስ ጋር compare የምናደርገው። የመዳን መንገድ አንድ ነች። አሁን እንዳነበብኩልህ አንድ በር አለች፣ አንድ መግቢያ አለች።
አንድ።
እሱ ከሄደ በኋላ ደግሞ ምኑን ትቶ ስሙን ትቶልን ሄደ። ከሰማይ በታች ያለን አንድ ስም ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ አንድ ብቸኛ ስም አለን ምንድንበት። እዚህ ጋር ደግሞ እንትን በማድረግ የሆነች ምግብ በማብላት ለድሃ በማብላት ወይም መታሰቢያ በማድረግ ብፁዕ ነህ በሰማይም በምድርም ይላል።
ዮሐንስ 3:16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወደዋል።
በቃ ከክርስቶስ ውጭማ ከመጣ ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ብዙ ጊዜ የምንናገር መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠን ስም አንድ ስም፣ አንድ ስም።
የለም።
ስለዚህ መዳን በአርሴማ ነው እያለን ነው መጽሐፉ። ታዲያ ይህን እንዴት ነው ለትውልዱ የማይነገረው?
Yes.
ልሄድልህ ደግሞ ወደ ታች ባለን አቅም ይላል። እስካሁን ማነብልህ መግቢያ ላይ ብቻ ነው። መግቢያ ይሄ ምዕራፍና ገጽ የሌለው። ባለን አቅም በታላቅ ድካም የሰማዕት ቅድስት አርሴማን መታሰቢያ እናድርግ። ባለህ አቅም ሁሉ አሟጠህ መታሰቢያዋን አድርግ። በቆራጥ ልብና በተቃጠለ ሕሊና ስሟን ማሰብን አትርሳ። እርሷ የበደላችን ስርየት እናገኝ ዘንድ ወደ እግዚአብሔር ትለምንላለች። አርሴማ ነች አሁን ለበደላችን ስርየት ወደ ባለህ አቅም ሁሉ በመንፈስ ተቃጠሉ ይላል መጽሐፍ ቅዱስ። ገለበጠውና በአርሴማ መንፈስ ተቃጠል ይልሃል ደግሞ ገድሉ። ሰው መንፈሳዊ አሰራር ባለፈው እንደነገርኩ ይህን ስትቀበል በዛኛው ዓለም መንፈስ ውስጥ ነው ያለው። ለዚህ ነው ወንጌል ማንሰማው። ጌታን ስትቀበል ደግሞ ለዚህ ነው እኛ ልክ የተወለደ ሕፃን ልጅ ጡት እንደሚጠባው ወተት እንደሚያስፈልገው የተፈጠረበት source ኡ እንደሚፈልግ ወንጌል እናነባለን አይደል? እንጸልያለን፣ ህብረት እናደርጋለን። ይህንንም እዚህ ውስጥ ያሉ ሰዎች ደግሞ ገድልና ድርሳን ለነሱ ማለት ትክክለኛ ህይወትን የሚያስገኝ መጽሐፍ ሆኖ ነው የሚያዩት። ምክንያቱም መንፈሱ ተዋርሰውታል። እዚህ ክርስቶስ ክርስቶስ አይሉም ማለት ነው። በጣም ያሳዝናል። ምን ይላታል መሰለ? አሁንም መግቢያው ላይ ነው። ከዚህ በታች የተሰበሰብነውን ዘወትር ጠብቂን። ወደ አርሴማ ሲጸልዩ ነው። ከዚህ በታች የተሰበሰብነውን ዘወትር ጠብቂን፣ በላዩ የሞት እንክርዳድ እንዳይበቅል የእርሻችንን ፍሬ ባርኪልን፣ የመቅሰፍትን ሞት ከኛ ላይ አስወግጅልን፣ አንበጣና በረድ በምድራችን እንዳይቀርብ የበደልና የኃጢአት ጨለማ ከላያችን ይባረር ዘንድ አርሴማ አንድነትና ክብሯ ከሁላችን ጋር ይሁን አሜን ይላል ገድሉ። ከዛ ሰውም አሜን ይላል። እግዚአብሔር ያሳይ። ይሄ የእግዚአብሔር ባህሪ ነው። አሁን የሰጣት እዚህ ጋር የእርሻችንን ፍሬ ባርኪልን ይላል አንዱ። ሁለተኛው ሞት ከኛ ላይ አስወግጅልን። ሞትን ማስወገድ የሚችለው ማን ነው? አርሴማ ነች።
ኢየሱስ ክርስቶስ ብቻ። ኢየሱስ ክርስቶስ ብቻ፣ ብቸኛው መንገድ።
የዓለምን ኃጢአት ያስወገደ የእግዚአብሔር በግ እነሆ እኮ ነው የሚለው አይደል? ዮሐንስ መጥምቁ ዮሐንስ ለክርስቶስ የንስሐ እንትን ሲያዘጋጃቸው የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ። ዮሐንስ ወንጌል
እህልና ውሃህን ይባርካል ተብሎ የተጻፈው እኮ እግዚአብሔር ነው። እህልና ውሃ የሚያስፈልገው ሰው እንዴት እህልና ውሃ ይባርካል? ከባድ ነው በጣም ቢኒ።
በጣም የሚገርም ነገር ነው እየተነበበ ያለው። ሁሉም ነገር ወደ ስፍራው ይመለስ። ቤኒ አለ አይደል?
አለ አለ።
ሁሉም ወደ ስፍራው ይመለስ፣ በየቦታው ይቀመጥ ነው። አሁን ትምህርቱ I think ሁሉም ነገር ቢኒ።
አቤት።
አዎ፣ እና ሁሉም ወደ ቦታ ይመለስ፣ ትክክለኛውን ነገር ሰው ይያዝ። አሁን እኔ ይሄን አልፎ የሚሳደብ፣ ይሄን አልፎ religion ስለ ጴንጤ አይደለም እየሰበክ ያለው እና ስለ መጽሐፍ ቅዱስ ነው። ይሄን አልፎ መጽሐፍ ቅዱስንም ደግሞ አልፈልግም በቃ የሚል በጣም የሚገርም የልብ እልህ ካልሆነ በስተቀር ግን just ሕዝቅኤል ላይ የሚለው ቃል ደስ የሚለኝ ቃል አለ ቢኒ፣ አይሰሙም አለ ቃል በቃል። ነገር ግን ሂድና ለእስራኤል ቤት ተናገር የሚል ቃል አለ። እነሱ አይሰሙም። አሁን እኮ ይሰሙናል ብለን አይደለም ቁጭ ብለን የምንናገረው by the way፣ ግን አይሰሙም፣ ላይቀበሉ ይችላሉ። ነገር ግን ሂድና truth ኡን ንገራቸው፣ ሂድና እውነቱን ንገራቸው ነው። ስለዚህ እውነቱ በአርሴማ እህል ውሃ አይባረክም፣ በአርሴማ የዘላለም ደህንነት የዘላለም ሕይወት አይገኝም። ይሄን ነው እንግዲህ አሁን ከገድሉ ከ Bible ኡም እያነበብክ ነው። አላቋርጥም። ቀጥሎ የእሷን የሚናገረው።
ጌታ ይባርክ። እና አሁን እንዳልኩ ነው፣ አራት አይነት ነገር ይናገርላታል። ከዚህ ቦታ የተሰበሰብነውን ጠብቂን ማለት የእግዚአብሔር ሐሳብ ነው። እግዚአብሔር በመንፈስ ዓለምን ሁሉ ብንጠራው ወዲያው ሊሰማን የሚችል፣ እኔ ከእስትንፋስ ቅርብ ነኝ፣ ጥራኝ እሰማለሁ። ዳዊት ምን አለ መሰለ? መዝሙር 121 ላይ ዓይኖቼን ወደ ተራሮቹ አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው።
እግዚአብሔር ዘንድ ነው አለ።
ረዳት እግዚአብሔር ዘንድ። ብሉይ ኪዳን ውስጥም ብትሄድ የይስሐቅ የያዕቆብ የአብርሃም አምላክ ይበሉት እንጂ የሚጠሩት ግን እግዚአብሔርን ነው። ይስሐቅና ያዕቆብን አብርሃምን ጠሩ እያሉ ህዝቡን ያሳስቱታል ሰባኪ። በብሉይ ኪዳን እኮ የይስሐቅ አምላክ የቅዱሳን አምላክ ይባላል ይሉትና ህዝቡን ይሸውዱታል። No አይደለም። እነ ዳዊት እግዚአብሔርን ነው የሚጠሩት። ማንኛውም ሰው እነ ሐናን አይተሃል፣ ስለ ልጅ ሲጸልዩ ወደ እግዚአብሔር ጸለዩ ነው የሚለው። ኤሊም ሲባርካቸው የለመንሽውን የጸለይሽውን እግዚአብሔር አምላክ ያሳካልሽ። ጸሎት ወደ እግዚአብሔር ነው፣ ወደ ሰዎች አይጸለይም፣ አይጸለይም፣ ፈጽሞ አይጸለይም። ዛሬ ልጅ ከሌ ሰጠችኝ፣ አርሴማ ልጅ ሰጠችኝ፣ ማርያም ልጅ ሰጠችኝ ሲሉ ትሰማለህ ሰዎች። ፈጥና መልስ፣ ከአይን እርግብግቢ ፈጥና ነው ማርያም የምትመልሰው ይለዋል። የማይባል ነገር የለም። ገብቶሃል? አልነገርነውም፣ ወንጌል አልነገርነውም። የዳነውም ሰዎች በቃ የሆነች አጥር ሰርተን እዛ ጋር ሌላ ሃይማኖት ነው ብለን ያልነው ግን አይደለም፣ እንደሱ አይደለም። ወንጌል መነገር አለበት። የተያያዙበትን ክርስቲያኖች ጣዖታቸውን እናውጣ።
Thank you.
አሁን እዚህ ጋር እንዳልኩ አራት ነገር ተናገራት። የተሰበሰብነውን ጠብቂን፣ የእርሻችንን ፍሬ ባርኪልን። ይህም የእግዚአብሔር ባህሪ ነው። መባረክ የሚችል እግዚአብሔር ነው። ሞት ከኛ አስወግጂ። ሞትን ማስወገድ የሚችል የኢየሱስ ክርስቶስ ደም ብቻ ነው። አንድ እግዚአብሔር ብቻ ነው። የኃጢአት ጨለማ ከላያችን ላይ ይባረር። የኃጢአት ጨለማ ከላያችን ላይ የገፈፈልን ማን ነው እንዴ? አርሴማ ነች እንዴ? ይህንን መርገም ነው ተሸክመን ያለ ነው እና የእግዚአብሔር ክብር ይመለስ። ሰዎቻችን ይመለሱልን፣ ይውጡልን። ሰባኪዎቹ ጋር ቁጭ ብለን እንነጋገር። ደስ የሚል ነገር ባለፈው ዓመት ሲኖዶስ ዋናዎቹ ማለት ነው እነሱ ይሻላሉ። ገድላትና ድርሳናት ተፈትሸው አሉ ስፍራ ስፍራቸውን ይይዛሉ። እግዚአብሔር የተመሰገነ ይሁን ይሄን መስማታችን።
አሜን።
ገድልና ድርሳን ተፈትሾ ድርሳን ቦታውን ያዘ ማለት እኮ በቃ በጌታ በኢየሱስ ክርስቶስ ነው የሚመለከው ማለት ነው።
አሜን።
በጣም ደስ የሚል ጊዜ እኮ ይመጣል። ፍንጭ እያየን ነው።
አሜን።
በእኔ እድሜም ባላይ እንኳን ከኛ ኋላ የሚነሱ ትውልዶች ይገለብጡታል። ልክ ንጉሱ ሕዝቅያስ እንዳደረገው ያንን ጣዖት አፍርሰው ኢየሱስ ክርስቶስ ይነግሳል ምድራችን ላይ እና አምላክ ነች ማለት ነው። አርሴማ አሁን እንዳነበብኩልህ አምላክ ነች። አራት አይነት ነገር ታደርጋለች። እዚህ ይሄ ልክ አይደለም። ምን ይላል አንዱ ደግሞ ቅድስት ሰማዕት ሁሉ ለብጽዕት ብርክት አርሴማ ሰገዱላት፣ በሰማይ ያሉ ማለት ነው።
ቅድስት
ቅዱሳን ሰማዕት sorry፣ ቅዱሳን ሰማዕት በሰማይ ያሉ ማለት ነው። ቅዱሳን ሰማዕት ማለት የሞቱት ቅዱሳን በሰማይ ያሉት እነ አብርሃምን ጨምረ ከነ አብርሃም ጀምር ከነ አዳም ጀምር ሰገዱላት፣ እጅም ነሷት።
በለ
ከሰው ልጅ ሁሉ እግዚአብሔር የመረጠች ብጽዕት ክብርት ቅድስት ሆይ የሽማግሌዎችና የሕፃናቶች መመኪያ ነሽ እያሉ በአንድ ቃል አሰምተው አመሰገኗት። በሀገሮች ሁሉ የገድልሽን ዜና ይታወቃል። በጾምና በጸሎት አንቺን ለሚታመኑ መድኃኒታቸው ነሽ።
መድኃኒት ማን ነው እንዴ? እስቲ ቆይ ትንቢተ ኢሳይያስ 14:12። ይኸውልህ ሰይጣን የተጣለበትን ላንብብልህ።
ላቋርጥ አንዴ። ሳሚ የሚባል ሰው ምን ይላል? እኔ 100% በአርሴማ ተፈውሻለሁ። አርሴማ ማለት እግዚአብሔርን እንድናመሰግን የምታደርገንና በምንሰራው ስራ የምትለምንልን ነች። መጽሐፍ ቅዱስ እየነገራችሁ ካልሰማችሁ እናንተ ክርስቲያን አይደላችሁም ብሎ ጽፏል።
ምንድን ነው ያለው? አርሴማ ማለት እግዚአብሔርን እንድናመሰግን
እግዚአብሔር እንድናመሰግንና እንድንባረክ፣ እግዚአብሔርን እንድናመሰግንና የምታደርግና በምንሰራው ስራ የምትለምንልን ነች።
ምትረዳን ነች።
መጽሐፍ ቅዱስ እየነገራችሁ ካልሰማችሁ እናንተ ክርስቲያን አይደላችሁም ብሎ ጽፏል።
Okay፣ ለሱ መልስ እንደው አጭር መልስ ልስጠው።
Please እባክህ።
መጽሐፍ ቅዱስ ምስጋናን አምልኮን የሚሰዋ ህዝብ ያከብረኛል አለ። ትክክል ነው። እግዚአብሔርን ምስጋናና አምልኮ ልንሰዋለት እንችላለን። በሁሉ ነገር ነው እግዚአብሔር የምናመሰግነው። ነገር ግን በቃልም ይሁን በስራ የምታደርጉትን ሁሉ በጌታ በኢየሱስ ክርስቶስ ስም አድርጉ ነው ያለን እንጂ በከሌ ስም በከሌ ስም አላለም። ቅድም እንዳልኩ ነው፣ ሐዋርያቶች በቁም እንኳን እያሉ ምስጋናን አንቀበልም አሉ። እኔ እያነበብኩ ያለሁት ግን ፈጣሪ ሆናለች የሚል ነው እያነበብኩ ያለሁት። አሁን ሰዎቻችን መጽሐፉን ስላልመረመሩ ሰይጣን ታምር አያደርግም እንዴ? ኬፋ ያደርጋል። ገና እኮ ከሰማይ እሳት የሚያዘንብበት ጊዜ ይመጣል። ገብቶሃል? በአርሴማ ስም ስለተፈወሰ አንድ ሰው ኦ እሷ ትክክል ነች ከእግዚአብሔር ጋር ሰምታ አስታረቀችን ብለን ልናምን ግን አይገባም። ለወንድሜ የምመክረው እግዚአብሔር ፈውሶ ሊሆን ይችላል። ነገር ግን ወደሱ ዓይንን ቀና አድርገህ አመስግነው። መጽሐፍ ቅዱስ ምስጋናን በኢየሱስ ስም አቅርቡ ነው የሚለን። ጸሎትንም በኢየሱስ ስም አቅርቡ ነው የሚለን።
Yes,
በፍጡራን ስም በፍጹም አይለንም። ነገር ግን እሷ ፍጡር መሆኗ ብቻ ሳይሆን ፈጣሪ ነች እያለን ነው መጽሐፉ።
yeah፣ የእጆችን ስራ እባርካለሁ የሚል ዘዳግም ላይ ያለውን ቃል እሱንም ማንበብ ይችላል።
ይኸውልህ ቅዱሳን ሰማዕት ሁሉ ለብጽዕት ብርክት አርሴማ ሰገዱላት፣ በሰማይ ማለት ነው። እጅም ነሷት። ከሰው ልጅ ሁሉ እግዚአብሔር የመረጠች ብጽዕት ቅድስት አርሴማ ሆይ የሽማግሌዎችና የሕፃናት መመኪያቸው ነሽ እያሉ በአንድ ቃል አመሰገኗት። በሀገሮች ሁሉ የገድልሽ ዜና ይታወቃል። በጾምና በጸሎት፣ አሁን ጾምና ጸሎት ለአርሴማ እንድናደርግ ማለት ነው። አንቺን ለሚታመኑ መድኃኒታቸው ነሽ።
መድኃኒት።
ክብርን ሁሉ አንስተን ለማን ሰጠን ማለት ነው?
ለእሷ።
ለአርሴማ ሰጠናል። ለዚያውም ጾምና ጸሎት ይዘን በአርሴማ ልንታመን ማለት ነው። ወዳጄ አሁን እኔ ማወራውን በአማርኛ የሚሰማ ከሆነ እንዴት እየሰማው እንደሆነ አላውቅም።
በደንብ እየሰማ ነው፣ እየሰማክ ነው።
አዎ፣ ምክንያቱም ታምራት ነው አሁን ያዳነው እሱን። ገብቶሃል? ወንጌል ሳይሆን ታምሯን። ሰይጣን ታምር እንደሚያደርግ እነግርሃለሁ። ሰይጣን በጣም ታምር ያደርጋል። ለወንድሜ ሳሚ የምነግረው ሰይጣን ታምር ያደርጋል። አልተከለከለም ታምር ሊያደርግ፣ ማንም የከለከለው የለም። ነገር ግን ሰይጣን የሚያደርገው በኢየሱስ ክርስቶስ አምናችሁ ዳኑ ብሎ ግን አይመክረንም። ሰይጣን የዘላለም ሕይወት ላይ ሰዎችን ማሳት ነው ትልቁ ስራው።
Yeah፣
የእሱ ስፍራ አለው። ወደ እሱ ስፍራ ቢዝነሱን መስራት ነው የእሱ ስራ። ሰዎችን ይዞ ወደ ዘላለም እሳት ለመግባት ማለት ነው። እና አሁንም ሌላ ላንብብልህ። አሁን እዚህ ጋር እንግዲህ መድኃኒታችን እሷ እንደሆነች ነው የሚናገረው። መጽሐፍ ቅዱስ ደግሞ ስለ መድኃኒት የሚናገረውን ትንሽ እስኪ እናንብብ።
አዎ፣ በጣም እሷ መድኃኒታችን ነች።
መድኃኒት የሚገርመኝ
ይኸው አንዳንድ አትዝለሉ፣ ስሙ። መድኃኒታችን ነሽ የሚል ነው ያለው። ስለዚህ መድኃኒታችን ነች ወይ? መጽሐፍ ቅዱስ ውስጥ ደግሞ ምን ይላል? 80 አሐዱ አንብብል።
ሉቃስ ወንጌል ቁጥር 11 ላይ ቅድም እንዳልኩ ነው እንዳነበብኩልህ ገና ኢየሱስ ክርስቶስ ሲመጣ መላእክቶች ያበሰሩት ምንድን ነው? መድኃኒት መጣ ለዓለም ብለው ነው። የዓለም መድኃኒት ነው ብለው ነው የገለጹት። እዚህ ጋር አትፍሩ አሉ። ዛሬ በዳዊት ከተማ መድኃኒት እሱ ክርስቶስ ጌታ የሆነ ተወልዶላችኋልና ለእረኞቹ ገና መጥተው ሲያበስሩ፣ ከዛ ማርያም ደግሞ ያለችውን እስኪ እንየው። ነፍሴ ጌታዬን ታከብረዋለች፣ መንፈሴም በአምላኬና በመድኃኒቴ። ማርያም አሁን መድኃኒት አገኘች። በመድኃኒቴ ሐሴት ታደርጋለች፣ የባሪያውን ውርደት የሚለውን ትህትና በሚል ተርጉመውታል። እዚህ ጋር ማርያም አትዋረድም። እኔ በዛኛው መጽሐፍ ስለማቅ የባሪያይቷ መዋረድ የሚለውን እዚህ ጋር ሳነበረው ትህትና በሚል ቀይረውታል። ለማርያም አዝነው ማለት ነው።
80 ላይ ነው ያለው።
ይሄ 80 አሐዱ ነው ማነበው እና ማርያም ያለችው ግን ትክክለኛው የባሪያይቱን ውርደት ተመልክቷልና ነው ያለችው። በትንቢት ነው የተናገረችው። እሷ በአዳም የገባው ኃጢአት መድኃኒት እንደሚያስፈልገው ፈውስ እንደሚያስፈልገው የተናገረችበት ትልቅ ክፍል ነው እንጂ እሷ በራሷ በሽተኛ ሆና አይደለም። ገብቷል። በመወለድ ግን ያመጣችው የጥንተ አብሶ የምንለው በኦርቶዶክስ ቤተክርስቲያን ጥንተ አብሶ ይባላል። በአዳም የመጣ ኃጢአት
Okay.
ገብቷል። እሱ እንዳለባት ታውቃለች። በመንፈስ ነው የተናገረችው። የባሪያይቱን መዋረድ ተመልክቷልና ነፍሴ በአምላኬና በመድኃኒቴ ሐሴት ታደርጋለች አለ። ስምዖን የሚባል ካህን ነበር። ኢየሱስ ክርስቶስ የ40 ቀን ልጅ እያለ እናቱ ወደ መቅደስ ይዛው ሄደች። ልክ ልጁን የያዘውና ሕፃኑን ልጅ ምን እንዳለ ታውቃለህ? የኢየሱስ ክርስቶስ መምጣት ይጠባበቅ ነበር። ጻድቅ ሰው ነው ይላል መጽሐፍ ቅዱስ።
ያ
እነሆ ባሪያህ አይኖቼ ይላል፣ አይኖቼ ማዳንን አይቷልና ባሪያህን አሰናብታለሁ እግዚአብሔር።
ያ
በቃ ከዚህ በኋላ ምንም ማድረግ አልፈልግም፣ ማዳንህን አይቼዋለሁ። ክርስቶስ ሲመጣ ነው መድኃኒት የመጣላቸው አይሁዳውያኖች።
Yes.
ነገር ግን መጽሐፍ ቅዱስ ሲናገር ደግሞ የዓለም መድኃኒት እንደሆነ ይነግረናል። ዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ገና መጥምቁ ዮሐንስ የዓለም መድኃኒት እነሆ ብሎ ሰበከላቸው። ስለዚህ አርሴማ ነች መድኃኒት ይላል ገድሉ። እንዴት እናስታርቀው ነው? በሰማይ ላሉት እንኳን እኮ ነው፣ በሰማይ ያሉት እንኳን ሰገዱላት፣ ምን አይነት መድኃኒት ናት ብለው። እና ሌላ ደግሞ ላንብብልህ መቼም።
Please፣ አረ አንብብ፣ በደንብ አንብብ። አለቅህም ዛሬ።
Okay፣ ጥር ገጽ 37 ላይ ሰዎች ሄደው ያንብቡት። የጥር ገጽ 37።
ስንት ላይ? ስንት ላይ?
የጥር ወር ጸሎት እንግዲህ ጸሎቱ በየወሩ ነው።
እችንማ እዚህ ጋር type ላድርግላቸው። ቆይ እኔ ራሴ አረ የጥር ወር ጸሎት።
ጻፍላቸው። የቅድሙ ታህሳስ ገጽ 26 ነው። ይቅርታ ሳልናገር ስላለፍ።
ወር ጸሎት። እሺ፣ ምዕራፉ ስንት ነው?
ምዕራፍ የለውም ማለት ጥር ይላል የወሩ ምዕራፍ ማለት ጥር ወሩ ማለት ነው።
እሺ።
ገጽ 26 ገጽ 36 37።
እሺ። የሆነ እኔም እኮ እሺ።
በጸሎቷ ኃይልና በረድኤቷ ለሚታመኑ፣ አሁን ደግሞ መድኃኒት ነች ይላል። በጸሎቷ ኃይልና በረድኤቷ ለሚታመኑ መድኃኒት ትሆን ዘንድ ከእናቷ ማህፀን አብራካ ለይቶ አክብሮና መርጦ የመንፈስ ቅዱስ ጸጋ በላዩ ላይ ያደረባት አርሴማን እሺ ማሰኘት አልቻለም። አሁን አንድ ንጉስ በጣም ቆንጆ ስለሆነች ካላገባዋት ይላል። አርመናዊ ንጉስ ነው። ንጉስ ድርጣስ ይባላል። እና እሷን አፈቀራት፣ ቆንጆ ስለሆነች ካላገባዋት አለ። ግን አማኝ ስላልሆነ ክርስቲያን ስላልሆነ አላገባውም ብላ ነው መከራ የምታየው አርሴማ እንግዲህ። እና እግዚአብሔር ግን የለያት በጸሎቷ ኃይልና በረድኤቷ ለሚታመኑ መድኃኒት ትሆን ዘንድ ከእናቷ ማህፀን ከአባቷ አብራክ ለያት እግዚአብሔር ይላል። አሁን እግዚአብሔር እንግዲህ ክርስቶስንም ሰጠን። በየጊዜው ኢትዮጵያ ውስጥ ደግሞ ብዙ ናቸው የፈሉት ቅዱሳን ማዕት ናቸው። እነሱን ሁሉ ደግሞ ሰጠ። ስለዚህ እግዚአብሔርን ወዴት ነው የወሰድነው? እግዚአብሔር ማለት ምንድን ነው የተረዳ ነው? እንዴት ነው እግዚአብሔርንስ ያሰብነው? የክርስቶስንስ ደም እንዴት ነው ያሰብነው? እና ይህንን ነው ወንጀል ተፈጽሞብናል በምድራችን ላይ እያልኩ ያለሁት። ለምሳሌ ሚያዝያ ገጽ 66 ቁጥር ስፍር የሌላቸው።
ከእንትን ነው እንዴ? ከመስከረም እስከ ምናምን ነው እንዴ? ይሄ ነገር?
አዎ በየወሩ ነው፣ በየወሩ ነው። አርሴማ አሁን ይገርምሃል ዕለት 6 ነው የምትከብረው። ዕለት 6 ደግሞ የኢየሱስ ነበር። ኢየሱስን አሁን ጠጋ አድርገነዋል፣ አስወጥተነዋል። ስለ በዓላቶች እንግዲህ ለወደፊቱ ከአንተ ጋር ይህን ስራ እንግዲህ የምንቀጥል ከሆነ አሳይሃለሁ። በዓል አከባበሮች በኦርቶዶክስ እንዴት ናቸው?
ኧረ በጣም እንቀጥላለን።
ከ1 እስከ 30፣ አዎ ከ1 እስከ 30 በዓል ይከበራል።
ያ ይቀጥላል። ኧረ ይቀጥላል።
ልደታ ብሎ አንድ ይጀምራል። 30 ደግሞ በቃ ኪሮስ ነው ምናምን ብሎ ይጨርሳል። ስለዚህ አርሴማ አሁን በስድስት ቅዱሳኖች እየበዙ ሲመጡ ደባል አደረጓት ከኢየሱስ ጋር። ለእግዚአብሔር ራሱ ቀን ተሰጥቶት ማለት ነው። በ6 በ7 በ27 በ28 በ29 ስድስት ቀኖች ተሰጥተውታል። በ14 ከወር ውስጥ ሌላው በሙሉ ቅዱሳን ነው የያዙት 20 ምናምኑን ቀን። እና እንደዚህ አይነት ድብልቅ አምልኮ ነው እያደረግን ያለ ነው። ክብሩን በጣም በጣም ዝቅ አድርገን ነው ያለነው። እዚህ ጋርም ላንብብልህ። ሚያዝያ ገጽ 66 ላይ ቁጥር ስፍር የሌላቸው የብዙ ብዙ መላእክት የመላእክት አለቆች ይሰግዱላታል። መላእክትና የመላእክት አለቆች ይሰግዱላታል። በመላእክት አለቃ በሚካኤል ትእዛዝ ሲሰግዱላት ደግሞ በእሳት ደመና ከእግዚአብሔር ዘንድ በሆነ በመለከት ድምፅ በሚወርድ ጊዜ ቃሉ የተነሳ እየተንቀጠቀጡ ይሰግዱላታል። መላእክቶች ማለት ነው ለአርሴማ።
ለአርሴማ መላእክቶች ይሰግዱላታል። እሺ እንደው ምን እንደምትሉት እናንተ እስቲ ራሳችሁ ፍረዱ። አሁን የምትሰሙ ሰዎች መላእክቶች እየተንቀጠቀጡ የሚሰግዱላት አርሴማ የምትባል ኢትዮጵያዊም ያልሆነች፣ ኧረ ይሄ ነገር እንዴት ነው ያስኬዳል? መጽሐፍ ቅዱስ መላእክቶች ወድቀው የሚሰግዱለት እግዚአብሔር እንደሆነ ነው። ለአብ ለወልድ ለመንፈስ ቅዱስ ነው። እኛም ደግሞ ስገዱ ተባለ። እንደው ይሄ ነገር በምን እናስታርቀው? እሺ አሁን ከእናንተ ከምትሳደቡትም በላይ የፈለጋችሁትን ከምትናገሩት በላይ እንዴት እናስታርቀው? ኧረ ቢኒ ቀጥል፣ ግድ የለም ቀጥል ቀጥል።
አንድ ቦታ ትንቢተ ኤርምያስ ላይ እግዚአብሔር እንዲህ ያለው ቃል ያሳዝናል። ላንብበው። 2:31 እስከ 32 ላይ እንዲህ ይላል። ትውልድ ሆይ የእግዚአብሔርን ቃል ተመልከቱ። በውኑ ለእስራኤል ምድረ በዳ ወይስ የጨለመች ምድር ሆንኩባትን? ሕዝቤስ ስለምን እኛ ፈርጥጠናል፣ ከእንግዲህ ወዲህ ወደ አንተ አንመለስም ይላል። በውኑ ቆንጆ ጌጧን አለ ወይስ ሙሽራ ዝርግፍ ጌጧን ትረሳለች?
ይሄ Bible
ሕዝቤ ግን የማይቆጠር ወራት ረስቶኛል።
ይሄ እንዳታደባልቁ። ይሄ እያነበበ ያለው ከመጽሐፍ ቅዱስ ነው እያነበበ ያለው።
መጽሐፍ ቅዱስ
ምዕራፉን ንገረን ቢኒ።
ምዕራፍ ትንቢተ ኤርምያስ 2 ከ31 እስከ 32 ቢያነቡት በጣም የሚያሳዝን ነገር እግዚአብሔር ሲናገር ታያለህ በነብዩ።
ደግመህ አንብብልን ይሄን ጥቅስ።
እሺ ትንቢተ ኤርምያስ 2:31 32 የእግዚአብሔር ቃል እንዲህ ይላል፣ ትውልድ ሆይ የእግዚአብሔርን ቃል ተመልከቱ። በውኑ ለእስራኤል ምድረ በዳ ወይስ የጨለመች ምድር ሆንኩባትን? ይልና ጥያቄ ምልክት ያደርጋል። ሕዝቤስ ስለምን እኛ ፈርጥጠናል፣ ከእንግዲህ ወዲህ ወደ አንተ አንመለስም ይላል። በውኑ ቆንጆ ጌጧን ወይስ ሙሽራ ዝርግፍ ጌጧን ትረሳለችን? ሕዝቤ ግን የማይቆጠሩ ወራት ረስተውኛል ይላል። እግዚአብሔር ተረስቷል በምድራችን ላይ፣ በጣም ነው የረሳ ነው። ወደ ኋላ እንዲያውም አንድ ጊዜ ኢዮርብዓም የሚባለው ንጉስ እስራኤልን ካሳተ በኋላ እግዚአብሔር መቅሰፍ ማለት አንድ ልጅ ወለደና ያንን ልጅ በሽተኛ ያደረገበት እና ሚስትየው ራሷን ቀይራ አኪያ የሚባል ጠንቋይ ጋር ሄደች እና እግዚአብሔር በዛ no sorry አኪያ የሚባል ነብይ ጋር በጣም sorry አኪያ የሚባል ነብይ ጋር እስኪ ሂጂና እግዚአብሔርን ይጠይቅልን ብሏት ራሷን ቀይራ ሄደች። እና አኪያ የተባለው ነብይ በጣም የሚያሳዝን ነገር እግዚአብሔር ሲናገረው የኢዮርብዓም ሚስት ራሷን ቀይራ እየመጣች ነውና እንደዚህ ብለህ ተናገራት ይለዋል ለነብዩ። እና እኔ እኮ አለው ንግስናን ብትፈልግ ጨምርልህ ነበር። በጣም እስራኤልን ያሳተ ክፉ የሚባለው ነው እንግዲህ ኢዮርብዓም። ንግስናን ብትፈልግ ጨምርልህ ነበር፣ ሁሉን ነገር አደርግልህ ነበር። ነገር ግን ወደ ኋላ ተውከኝ፣ ጣልከኝም፣ እግዚአብሔርን ጣልከኝ ሲለው እናያለን። ኢትዮጵያ ቃል ኪዳን እያላት እንደዚህ እግዚአብሔርን ጥለን እንደዚህ አይነት ባዕድ አምልኮ ማስገባታችን በጣም የሚያሳዝን ነው። ለዚህ ነው ዳንኤል የአባቶቼን በደል ይዤ ጸልያለሁ አለ። እኛም አሁን የአባቶቻችንን በደል ነው ይዘን የምንጸልየው። አሁን ያለው ትውልድ የኔ እናንተ እድሜ ያመጣው አይደለም። 500፣ 600፣ 700 ዓመት የቀጠለ ነገር ነው ይህ ስህተት። ስለዚህ እኛ ተሰብስበን የአባቶቻችንን በደል ይዘን እግዚአብሔር ሆይ ፈውሰን ብለን መጸለይ ግን አለብን። ገብቶሃል? ይሄም የጸሎት ውጤት ነው። እኔ እናንተ አሁን ትልቅ የማይገፋ ነገር ነው አይደለ እየሞከርን ያለ ነው። ምክንያቱም እንደዚህ እያልን እያልን እያደገ ግን ይሄዳል።
ይሰማል ይሰማል። ጎበዝ ቢኒ ይሰማችኋል? ነገ እየተቆራረጠብኝ ነው ድምፁ። ቢኒ አለ?
እሺ
ቀጥል ቢኒ።
Okay፣ ልቀጥል።
አዎ please።
Okay፣ ነሐሴ ገጽ 33 133ን ላንብብልህ።
ወይኔ መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር። አንተ ከመካከል የገባብኝ። ኧረ ከመስከረም መጀመር ነበረብህ።
ጌታ እንዲህ አላት፣ ሴቶች እንደ ሳራ ርብቃና ራሄል እንደ ሐናና ኤልሳቤጥ ጸጋንና ረድኤትን ሰጥቷታልና ዳግመኛ በማይዋሽ ቃሉ ለቅድስት አርሴማ ቃል ኪዳንን ሰጣት። በአንቺ ጸጋ ያመኑ ብዙ ሰዎች ይድኑ ዘንድ ማልኩልሽ። ጌታ መጥቶ ነው። በአንቺ ይመኑ እንጂ ማልኩልሽ። የመንገድሽን ድካምና ተጋድሎሽን አስበው ይህንን ዓለም የናቁትን ገድላቸውን እስኪጨርሱ ድረስ እኔ እጠብቃቸዋለሁ፣ ድንግልናቸውን እጠብቃለሁ፣ እስከ ሽምግልና አድርሳቸዋለሁ አላት። ዳግመኛም ከክርስቲያን ወገኖች በጸሎትሽና በልመናሽ ቢታመኑ አረማውያን እንኳን ቢሆኑ ስለ አንቺ በመንግስተ ሰማያት አስደስታቸዋል። የማያምን በቃ አረማዊ የሆነ ኃጢአተኛ የሆነም ሰው ራሱ አንቺን ብቻ ይመን፣ አርሴማ ብሎ ይመን፣ ወደ መንግስተ ሰማያት ይገባል። ጌታ እኮ ነው መጥቶ የሚላት። ቅድም እንዳነበብኩልህ ጌታን ውሸታም እያለው ነው። እኔ እውነትም ሕይወትም መንገድም ነኝ በእኔ በቀር ያልከው አንተ ውሸታም ነህ፣
ተሳስተሃል፣ በአርሴማ መዳን ይቻላል እያለ ነው።
እቺ ራስህ መጥተህ ደግሞ ለአርሴማ እንዲህ ያልካት። ስለዚህ ምን ትላላችሁ? እሺ ነሐሴ ገጽ 133 እስከ 134።
እኔ እንደው just የሆነች 30 ሰከንድ ትሰጠኛለህ? 30 ሰከንድ ላንብብና ከዚህ ጥያቄ ልጠይቅህ። አርሴማ ታድናለች የምትሉ ሰዎች መረጃችሁ ምንድን ነው?
እጅ አውጡ።
እጅ አውጡና መረጃ አለኝ። አርሴማ ማለት እውነትም መንገድም ሕይወትም ናት፣ በእሷም በኩል ወደ መንግስተ ሰማያት እገባለሁ ያላችሁ ሰዎች መረጃውን ከየት እንዳገኛችሁ ብቻ ንገሩ። አሁን እኮ ችግሩ ምንድነው? አንድ ጓደኛ የሆነ መረጃ እየጠየቀ ነው። አሁን በዚህ 2 ቀን ውስጥ የሆነ ነገር ጽፎ መረጃውን ስጡኝ፣ እነሱ የሚሰጡት ሌላ ነገር፣ መረጃ ስጡኝ በቃ የምትሉትን። አሁንም አርሴማ ታድነኛለች፣ አርሴማ ናት ወደ መንግስተ ሰማያት የምታስገባኝ፣ ለአርሴማ ስገድ ተብያለሁ መጽሐፍ ቅዱስ ላይ የምትሉ ስጡን እና አብረን እንስገድ። እኔም ራሴ መጥቼ እሰግዳለሁ። አለቀ በቃ። አላችሁ አንድ ሰው እጁን አውጥቶ አስተማሪም ይሁን የኦርቶዶክስ ቤተክርስቲያን ከምዕመንም ይሁን እዚህ ጋር comment አነባለሁ፣ እቀበላለሁ። Even online ላይ እስቲ ጻፍ። አንድ ሰው የሚጽፉ ሰዎች ካሉ ጽፏል በሉና ንገሩን እስቲ። እናንተም እዚህ ጋር ያላችሁ የምትከታተሉ ሰዎች አሉ ወይስ ሌላ ነገር ነው የሚጽፉት? አለ ማን አለ? አሁን አርሴማ አርሴማ የሚል ነገር አይቼ ነበር። የት አለሽ እናቴ? ነይ እስቲ አሁን ብቅ በይና ሁሉም እያነበቡ ነው። እኔ መግለጫ እሰጣለሁ ስለሷ። ይኸው መጽሐፍ ቅዱስ የሚለው ስለ አርሴማ የምትሉት አለ። Okay ጻፉና ከዛ በኋላ ጥያቄውን ጠይቃለሁ፣ አቀርባለሁ። የቅድሟ ሴት ጥሩ ጥያቄ ነው ያቀረበችው፣ መለስክላት። ሌላ ሰው አለ? ኤፍታ በለኝ የሚል የስም የ nickname ያለው ሰው እዚህ ጋር ያለው፣ እኔ ይኸው ኤፍታ ብዬሻለሁ ከእግዚአብሔር ጋር ተባብሬ። ምክንያቱም የጻፍሽው በጣም አስነዋሪ ነገር ነው። Anyways ወደዛ መሄድ አያስፈልግም። ቢኒ ብንቀጥል ይሻላል። ምክንያቱም ድምፅ ታቅቦ ተደርጓል። የለም።
ጥሩ ነገር ነው ያነሳው ኬፋ፣ እግዚአብሔር ባርክ። ማለት እኛ ክርስቶስ ያድናል፣ መዳን በክርስቶስ ብቻ የለም፣ ከሱ ውጭ መዳን የለም ብለን ስንል ማስረጃ እያነበብን ነው መጽሐፍ ቅዱስ የምናወራው። ገድሉ ደግሞ በአርሴማ ነው የሚዳነው፣ ጭራሽ አንተንም አይመኑ በእኔ ብቻ ይመኑ ይላል። ስለዚህ እንዳልከው እውነት ነው። አርሴማ ነች የምታድነው ያለ ሰው ይምጣና ማስረጃውን ያሳየን ነው እያለ።
እኔ እኮ ጥያቄ ይሄ ነው እኮ።
በጣም እግዚአብሔር ባርክ። ትክክል ይሄ ነው። በቃ ይሄ ነው ለክርስቶስ መቆም ማለት፣ ትውልድን መናጠቅ ማለት። ከእሳት ተናጠቁ እኮ ነው የሚለው። እሳት እኮ ነው። አሁን ያሉበት ነገር የተያዙበትን ነገር አያውቁትም። የማያምኑትን ሐሳብ አሳውሯል። የዚህ ዓለም አምላክ የማያምኑትን ሐሳብ አሳውሯል ይላል። እኔ እናንተ የምንለቀው እዚህ በመቶ ሺህ ሰዎች ያዩታል ከቅርብ ጊዜ በኋላ። ግን ከዛው ስንት ሰው ይድናል አናውቀውም። እግዚአብሔር ነው የሚያድነው፣ እኛ አናድነው። እዚህም ጋር ላንብብልህ። ለምሳሌ ምዕራፉን ላንብብልህ፣ የረዘም ይላል። ከ146 መስከረም ወር ነው። ከገጽ 146 እስከ 148 የጻፉ ሰዎች ከስር ቅድስት አርሴማ አንገቷ ሊሰዋ በታዘዘ ጊዜ ጸሎት ወደ ጌታዋ አቀረበች። አሁን እንግዲህ አርሴማ ወደ ጌታ ነው የጸለየችው። እንግዲህ ይኸው ገድሉ ራሱ ወደ ጌታዋ አቀረበች። ስትጸልይም ጌታ ሰማት። ይኸውልህ እንግዲህ ከእናቱ ከድንግል ማርያም ከብዙ መላእክት ከነቢያት ከሐዋርያት ማህበር ሁሉ ከጻድቃን ከሰማዕታት ደስተኞች ከሆኑ ደናግል ማህበር ጋር ከሰማይ ወረደ። ጸሎቷን ሰምቶ ማለት ነው። ጌታችንም ብርክት አርሴማን ሰላምታ ይገባሻል፣ ስለ እኔ ፍቅር ይህንን ዓለም የካዲውን ንጉሥ ፍቅር የናቅሽ ወዳጄ የናፍቆቴ ፈጻሚት ወይ ዛሬ በልብሽ ውስጥ ያለውን ምኞት አድርግልሽ ዘንድ ምን ትወጃለሽ አላት። እሷም መለሰች፣ ጌታዬ በፊትህ ሞገስን ካገኘው መታሰቢያዬን ያደረገውን ሁሉ ስሜንም የሚጠራውን ሁሉ ቤተ ክርስቲያኔን በስሜ የሰራውን ሁሉ ስለ እኔ የተጠማውን ያጠጣ የተራበውን ያበላ ወይም የገድሌን መጽሐፍ ያጻፈውንና ያነበበውን የተረጎመውን ወይም ሰምቶ በልቡ ያሰበውን አቤቱ አንተ መልካምን ዋጋ ክፈለው አለችው።
አቤት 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 አቤት። ያ
ከዚህ በኋላም ጌታችን ኢየሱስ ክርስቶስ በክብር ቃል በመላእክት ሁሉ ፊት በእናቱ በማርያምና በነቢያት በሐዋርያት በጻድቃን በሰማዕታት ዳግመኛ በተመረጡ ንጹሐን በሆኑ ደናግል እና በመነኮሳት ፊት ከአፌ የሚወጣው ቃል እንዳይዋሽ ማልኩልሽ አላት። ማለላት። በቃ ቤትሽን ወይም ቤተ ክርስቲያንሽን የሰራውን መታሰቢያሽን ያደረገውን ወይም የተራበ በበዓልሽ ቀን ያጠገበውን የተጠማውን ያጠጣ ወይም የተራቆተውን ያለበሰ ወይም ከንቱ ከሆነ ከምስጋና ስጋውን በማራቅ በፍርሃትና በመንቀጥቀጥ በበዓልሽ ቀን።
እሺ እሺ እሺ።